መጽሐፍቶች አሉ አይደል? የምታጠኛቸው መጽሐፍቶች፣ የምታነቢያቸው? አዎ፣ ያውም በጣም ቁልል መጽሐፍቶች። Okay፣ እነዛን መጽሐፍቶች ስታነቢ መጽሐፍቶቹ ምንድን ነው የሚነግሩሽ? ስለምን እንደሚነግሩሽ?
እንዴት መስራት እንዳለብህ፣ ስለ ዶክተሬቱ፣ ስለ ሕክምናው፣ መጀመሪያ ስለ በሽታው ምናምን ነገር ምን እንደሚያስፈልገው everything ነው።
ሁሉም ነገር ይናገራሉ።
አዎ።
ከዛ ያንን ስታነቢ class ውስጥ አስተማሪሽ ፕሮፌሰሩ ሲያስተምር፣ ዶክተሩ ሲያስተምር ሰማሽ። ከዛ እውቀት ያሽ ማለት ነው። ያንን በዛ እውቀትሽ ነው ተምረሽ ጨርሺ ዶክተር ተብለሽ የተጠራሽው እና ስራውም ዓለም ላይ የተሳተፍሽው ማለት ነው።
አዎ።
ሰው ዩኒቨርሲቲ ወይ ኮሌጅ ሳይሄድ ስለ ዶክተር፣ ስለ medical doctor ማወቅ ይችላል ወይ ደግሞ ሙያ ማግኘት ይችላል?
አይችልም።
አይችልም።
አይችልም። Yeah.
ሰው ስለ እግዚአብሔር ማወቅ የሚችለው ምን ሲያነብ ነው?
መጽሐፍ ቅዱስ ሲያነብ።
ሰው ስለ ዶክተር ማወቅ የሚችለው ምን ሲያነብ ነው?
የዶክትሬት መጽሐፎች፣ የሕክምና እንትን የሚሰጡ መጽሐፎችን ሲያነብ።
አሁን አንቺ ቀጥታ እውነቱን እንነጋገር። አሁን እኔ እስካሁን እንደ ምሳሌ ነበር ያልኩሽ። አሁን ሰውን surgery ማድረግ፣ መርፌ መውጋት፣ መድኃኒት መስጠት ትቻለሽ በዚህ ሰዓት ባለሽ እውቀት?
አልችልም።
ለምን?
እውቀቱ ስለሌለኝ ነው፣ ስላላነበብኩት።
ለምንድን እውቀቱ የሌለሽ? ስላላነበብሽ አይደል? ስላላነበብሽ። Okay፣ አንቺ አሁን ስለ እግዚአብሔር መናገር ትችያለሽ? አለ የለም ብሎ ለማለት?
አልችልም።
ለምን?
እውቀቱ የለኝም ማለት በቃ እኔ እንዳልከው ቅድም።
ለምንድን ነው ጓልዬ እውቀቱ የሌለሽ ለምንድን ነው? ጥሩ መተሻል።
አዎ፣ ማለት እውቀቱ የሌለኝ አንድ ስላላነበብኩት ነው።
በቃ።
Bible ኡ አላነበብኩትም።
Thank you, thank you ጓልዬ፣ የኔ እህት፣ በቃ ስላላነበብሽ ነው። ማንበብ ደግሞ ትችያለሽ። ስታነቢ ግን የሚገዳደርሽ ነገር አለ። ያ የሚገዳደርሽ ነገር ምንድነው ብለሽ ካልሽኝ ሰይጣን ይባላል። እሱ አንቺ ጋር ብቻ ሳይሆን እኔም ጋር ዳኒንም እዚህ ያሉትን በሙሉ ብጠይቂ እንደዚህ አሁን አንቺ የሚሰማሽን አይነት ስሜት ድሮ ይሰማን ነበር። አሁን ግን አይሰማንም። አሁን በክርስቶስ ኢየሱስ በጌታችን ስለምናምን የእግዚአብሔር ጸጋ፣ የእግዚአብሔር እርዳታ፣ የእግዚአብሔር አቅም ረድቶን መጽሐፍ ቅዱስንም ስናነብ ስንጸልይም ሊገዳደረን የሚችል ኃይል ቢመጣም ጌታ ኢየሱስ በጸጋው ጉልበት እንድንጸልይ ባስተማረን በቅዱሱ ቃል በተጻፈው በእግዚአብሔር ቃል እውነት ጠላታችንን ዲያብሎስን ስንቃወመው ይሸሻል። በደንብ የሚሸሸው ትቶን ይሄዳል፣ ርቆ ይሄዳል፣ ወደኛም አይቀርብም። አሁን ልጆቹ ስለሆንን ማለት ነው። አሁን አንቺ ስለ እግዚአብሔር መኖርና አለመኖር አለም የለምም ብሎ ለማለት በመጀመሪያ እግዚአብሔር የለምም ብሎ ለማለት ማንበብ አለብሽ፣ አለምም ብሎ ለማለት ማንበብ አለብሽ አይደል? እውቀት ሊኖርሽ ይገባል።
አዎ።
እውቀት እንዲኖርሽ ደግሞ አሁን እኛ መቼም የለም ብለሽ እንድትይ እውቀት እንዲኖርሽ የለም ብሎ የሚናገሩ መጽሐፍቶችን አንብቢ ብዬ እኔ አልነግርሽም። እግዚአብሔር አለ ጓልዬ፣ ጌታ ጌታ አለ፣ እውነት ነው አለ። እኔና አንቺ እዚህ ምድር ላይ የሉም ተብለን ብንካድ ይሻላል እግዚአብሔር የለም ብሎ ከማለት ይልቅ። ከኔና አንቺ በዚህ ምድር ላይ እዚህ ያለ አሁን 610 ሰው ይሰማናል፣ ቢያንስ እዚህ ፊት ለፊት ላይ ማለት ነው። ከውስጥ 1596 ሰው ይሰማል። ከውስጥ ከውጭ ሆኖ 1596 ሰው ይሰማል። እዚህ ጋር 600 ሰው ይሰማል። Okay፣ እኛ አሁን እዚህ እየሰማን ያለ ሰዎች የሉም ተብለን ብንባል ይሻላል፣ ይቀላል። ይኸው የለችም፣ ጓል እኮ የለችም፣ መቀሌ ላይ የለችም፣ ኤርሚያስም አሁን የሚያወራበት ቦታ ላይ ሆኖ የለም ተብሎ እኛ ብንካድ ይሻላል። የእግዚአብሔር መኖር ከኛ መኖር በላይ እርግጠኛ ነን። ከጓል መኖር በላይ፣ ከኤርሚያስ መኖር በላይ የእግዚአብሔር መኖር 10 እጅ አይደለም 100 እጅ 1000 እጅ እውነት ነው አለ ጌታ። Okay፣ ይህንን እግዚአብሔርን በምንድን ነው የምናውቀው? ዶክትሬትሽን ለማጥናት የዶክተር መጽሐፍት ስለ ሕክምና ሳይንስ የሚያጠኑ መጽሐፍቶችን ስላነበብሽ ነው እንጂ ዝም ብሎ ካፌ ላይ የተቀመጡ ጋዜጣዎች፣ መጽሔቶች፣ የስኳር መጠቅለያ ወረቀቶችን ሁሉ ጭምር፣ መኪና ላይ የተለጠፈ sticker፣ ልብስ ላይ የተጻፈ ጽሁፍን ሁሉ አንብበሽ እንደሱ እንደሱ አይነቱን አንብበሽ አይደለም።
Medical doctor የሆንሽው። የተጻፉ መጽሐፍቶችን በሙሉ ምንም ሳትመርጪ ዝም ብለሽ ስለ ፖለቲካውም፣ ስለ ምኑም፣ ስለ ሴቱም፣ ስለ ወንዱም፣ ስለ ሕክምናም፣ ስለ ረሃብም፣ ስለ ጦርነትም፣ ስለ ስፖርትም፣ ስለ አረቦቹም፣ ስለ አውሮፓውያንም፣ ስለ አፍሪካም በሙሉ የተጻፈውን ሳትመርጪ ዝም ብለሽ አንብቢ ተብለሽ አይደለም። ተመርጦ ከትምህርትም ትምህርት ተመርጦ subject ኡ የሚጠይቀው ማን ሙያው የሚጠይቀውን እውቀት በስርዓት በዚህ እውቀት ላይ የተሰማሩ ሰዎች፣ አስተማሪዎች በትምህርት ቤት፣ በኮሌጅ፣ በዩኒቨርሲቲ ያዘጋጁት ትምህርት አለ። Curriculum ኡን ጠብቆ የተዘጋጀ ትምህርት አለ። ያን ትምህርት በዓለም አቀፍም ደረጃ ተቀባይነት ያለው፣ ምክንያቱም ሕክምና ስለሆነ ማለት ነው። እሱን አንብበሽ ነው እውቀት ያገኘሽው። ካነበብሽ በኋላ ለመመስከር ለመናገር አፍሽ ሙሉ ይሆናል አይደል? አንድ ሰው ተነስቶ ምን አሁን ይሄ ዶክተር እኮ ተብሎ የሚባለው ሁሉ ዝም ብሎ ውሸት ነው ብሎ ቢል፣ አንድ ሰው ተነስቶ፣ አንቺ ተምረሽ ዶክተር ሆነሽ፣ አይ ያን ሰው ብታገኙ ወይ ምናልባት ስቀሽበት አለማወቁን አይተሽ ስቀሽበት ታልፊያለሽ። ካልሆነ ደግሞ ከራረሽለት አይ ዶክተር የሚባል አለ እና ምንድን ነው የሆንከው ምናምን ብለሽ ትረጃዋለሽ አይደል? ያን ሰው በተማርሽው ትምህርት ያን ሰው ዶክተር እንዳለ ታስረጃዋለሽ አታስረጂውም?
አስረዳዋለሁ እንጂ።
ለማስረዳት እውቀቱን ከየት ነው ያመጣሽው?
አንብቤ ተምሬ ነው።
አዎ። አሁን ስለ እግዚአብሔር አለመኖር ልታስረጅን ብትመጪ ምንድን ነው ያነበብሽው ብዬ ብልሽ ምን ትይኛለሽ?
ምንም።
ምንም። ስለ እግዚአብሔር አለመኖር ማለት ስለ እግዚአብሔርስ መኖር ምንድነው ልታስረጅን የመጣሽው የተማርሽው ነገር ምንድነው ብዬ ብልሽ ምን ትይኛለሽ?
መጽሐፍ ቅዱስ አንብቤ።
ገና አንብበሻል አሁን?
አላነበብኩም።
አላነበብሽም። ስለዚህ አሁን ጌታ አዎ፣ ጌታ ይኑርም አይኑርም ያላወቅሽው ስላላነበብሽ ነው።
እንዳልኩ ነው።
ከዚህ በኋላ ግን ለማንበብ ፈቃደኛ ነሽ?
እንደነገርኩ ነው። ስለሚከብደኝ ከብደኝና ትንሽ ስለሚያደነጋግረኝ ዘግቼ አስቀምጠዋለሁ።
ችግር የለም። ወይ ያንቺን ፍላጎት ነው የምጠይቀው። እሱን ተይው አሁን እሱኛውን አንቺ አሁን ግን ያ ተግዳሮት ላሽ ላይ ባይመጣ፣ ያ ጫና በላሽ ላይ ባይጫንሽ ለማንበብ ግን ፈቃደኛ ነሽ?
አዎ።
አሁን ስንት ሰዓት ነው ኢትዮጵያ?
አሁን 11 ሰዓት ከ40።
ቁርስ በላሽ?
አዎ።
ለምን የበላሽው? መብላት እኮ አልነበረብሽም። ለምን በላሽ? ምን ይጠቅምሻልና ነው የበላሽው ቁርስ?
ሰው መብላት የለም አልነበረብኝም?
አልነበረብሽም። አንቺ ነበረብኝ ብለሽ ካልሽ ንገሪ።
መብላት ስለነበረብኝ ነው የበላሁት። ሌላ ምንም እንትን
ለምን በላሽ?
ለምን ርቦኝ አይደለም፣ ግን ጥሩ ስሜት ስለሚሰጠኝ ስበላ።
እኮ ለምን ምንድነው ጥቅሙ? ምን ልትጠይ ባትበይ ነበር የሚሻልሽ። ለምን በላሽ? በመብላትሽ ምንድነው የምታገኘው ነገር? አሁንም ደግሞ ምሳም ልትበይ ተዘጋጅተሻል አይደል?
በመብላትሽ ምንድን ነው የምታገኘው ጥቅም?
አዎ፣ ምንም ጥቅሙ ሳይገባሽ እኮ ነው የበላሽው በኋላ። አንደኛ መብላት አልነበረብሽም። ሁለተኛ ከበላሽ ደግሞ የበላሽበትን ምክንያት reason ኑን ወይ ደግሞ ጥቅም ካለ ጠቀሜታውን ልትነግሪኝ ይገባል። ለምንድን ነው የበላሽው? እንዴት ጠዋት ተነስተሽ ዝም ብለሽ ቁርስ ዝም ብሎ እንዴት ዝም ብሎ ይበላል? ምሳም ዝም ብሎ አሁን እንዳንቺ ዝም ብሎ የሚበሉ ሰዎች አሉ። የሚበሉ
ሰርቼ እኮ ነው እንዴ።
እኔ ሰርቀሽ ነው አላልኩም። እኔ ሰርቀሽ ነው
አይደለም አንድ
እኔ ሰርቀሽ ነው አላልኩም። ለምንድን ነው የበላሽው means ምንድን ነው ጥቅሙ? በመብላትሽ ምን ስለምታገኝ ነው?
ጥሩ ስሜት ይሰማሃል ስትበላ፣ ጥሩ ምግብ ስትበላ ጥሩ ስሜት ይሰማል። Right?
ይሄ ነው መልስሽ?
አይደለም፣ ርቦ ሲበላ ስትበላ like, oh, tell me, okay፣ አላውቀውም፣ ንገረኝ።
ምግብ ለምን እንደምትበይ አታውቂውም፣ ግን ትበያለሽ።
Survive። ለምሳሌ አለ በተለያየ አይነት መልኩ። አሁን ለምሳሌ ቁርስ ባልበላም ምንም አልሆንም እኮ።
እኮ ለምን በላሽ ታዲያ? እስከ ዛሬ ድረስ ከተወለድሽ ጊዜ ጀምሮ ጠዋት ጠዋት ቁርስ በልተሻል አይደል?
አዎ።
ስንት ዓመት እኮ ነው የጨረገድሽው፣ ግን ምንም ጥቅም ለማይሰጥሽ ነገር እኮ ነው የበላሽው ጓል። ጥቅሙን ሳታውቂው ጥቅሙን ሳትረጂው ነው ዝም ብለሽ ነው የምትበይው ማለት ነው። እሺ፣ ምሳና ራትስ ትበያለሽ?
ከራበኝ ነው የምበላው። ዝም ብዬ ሳይሆን ከራበኝ ካስፈለገኝ እበላለሁ።
ካስፈለገሽ ምንድነው ሰውነትሽ ያስፈልገኛል ይላል።
አዎ።
ሲያስፈልግሽ ምንድነው የሚሰማሽ?
ረሃብ ነው።
ረሃቡ የቱ ጋር ነው የሚሰማሽ? ጀርባሽ ላይ ወይስ እግርሽ ላይ?
ሆዴ።
ሆድሽን። ሆድሽ ምን ይሆናል ማለት ነው?
ይራባል።
እኮ ምን ይሆን የሚራበው? ምን ሲሆን ነው ሆድሽ? ሲነፋ ነው ወይስ ሲያብጥ ነው?
ምግብ ሲያስፈልገው።
እኮ ምን ሲሆን እ?
ባዶ ሲሆን።
ባዶ ሲሆን፣ ባዶ ሲሆን፣ ባዶ ሲሆን ጓልዬ።
እየመጣ እንደሆነ ገብቶኛል።
Okay፣ እንደዚህ እንዲገባሽ ነው። ገና ዋናውን ሳልናገር በምሳሌው ከገባሽ በቃ ይሄ ነው።
ኧረ በቃ።
ጌታ ኢየሱስ እየጸለይኩ ነው የምነግርሽ። አዎ፣ በደንብ በቃ እንደዛ እንዲገባሽ ማለት ነው። Okay፣ ጌታ ኢየሱስ እንዲረዳሽ። Okay፣ ባዶ ሲሆን፣ ሆድሽ ባዶ ሲሆን እንደውም ጮሆብሽ አያውቅም ሆድሽ?
ያውቃል።
ጩር ቁቁቁቁ ምናምን ነገር ይላል አይደል?
Yeah.
ሲርብሽ
Yeah.
ምን እያለ ነው በዛ ሰዓት ሆድሽ እንደዛ አይነት instrument ድምፅ ነገር ሲያሰማ? ደንሽ እያለሽ ነው ወይስ ምግብ አምጪ እያለሽ ነው?
ምግብ ስጪኝ።
ለምን አትደንሽ በዛ ሰዓት ተነስተሽ? ሆድሽ እንደዛ ሲሆን ለምን እንደዛ አታረጊም?
ምግብ ነው እንትን ሊያደርገኝ የሚችለው፣ ይሄ ምታይ ይባል እንትን የሚሰጠው የሚችለው ሲጮህ በጣም እንትን ሲርበኝ ሲጮህ ሆዴ ምግብ አምጪ ነው እንጂ ደንሽ አይደለም። ግራ በቃኝ ለዛሬ፣ ሌላ ጊዜ ታስተምረኛለህ።
No, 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 ቆይ።
አይ በቃኝ ለዛሬ። No, እውነት አይ እግዚአብሔርን በቃ።
ቆይ ጓልዬ ቆይ፣ እንዴ በፍጹም ከፈለጉ ሂዱ። እዚህ 600 ምናምን ሰዎች ሂዱ።
አይደለም፣ እኔ በቃኝ፣ ለዛሬ በቃኝ።
Live ኡን ዘግቼ No, live ኡን
ገብቶኛል። ባዶ ነው ጭንቅላቴ ማንበብ አለብኝ። I swear I understand.
እንዲገባሽ ነው። Follow አድርጌሻለሁ። Follow back መልሽልኝና ተጻጽፈን ከፈለገ live ን ዘጋውና እነሱ ይሂዱ።
No.
እኔና አንቺ እናወራለን። በደንብ ገብቶሻል።
በእውነት ሌላ ጊዜ ታስተምራል። ለዛሬ በቃኝ። እከተላለሁ። አመሰግናለሁ። አይ ከምር በቃኝ።
ለምደው በቃኝ አልሽው።
ኧረ ግድ የለህም። እኔ አይ አሁን ትንሽ click አረግ ጭንቅላቴ ላይ ትንሽ ባዶ መሆኔን አለማወቄን አሳወቀኝ። ስለዚህ ማንበብ አለብኝ። Thank you, thank you. No, በቃኝ።
ጓልዬ ቆይ፣ no, እንዳትወጪ፣ እንዳትወጪ።
ኧረ እኔ በቃኝ።
አንቺ በጣም ቅን እህት ነሽ። በጣም ቅን እህት ነሽ። የሰራዊት ጌታ እግዚአብሔር ይረዳሻል ጓልዬ። Okay? በጣም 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 ቅን እህት ነሽ። አየሽ ምንድን ልሽ ከዚህ በኋላ ብዙ አልጠይቅሽም፣ በጥያቄ አጣድፌሽ ከሆነ ማለት ነው። ግን ላስጨንቅሽ ፈልጌ አይደለም ያን ያልኩሽ። አየሽ ሆዳችን ሲርበው የጩኸት ሁሉ ድምፅ ያሰማል፣ ይሰማናል። እዚህ ሆዳችንን ብርታችን አካባቢ ላይ ይርበናል፣ የረሃብ ነገር ይሰማናል። ወይ ደግሞ እንደዚህ አይነት ድምፅ በሚያሰማን ሰዓት ላይ የምንሄደው መሶብ ለመክፈት ነው። የሚበላ ነገር ያለበት ወይ የሚጠጣ ነገር ያለበት፣ ውሃም ከሆነ ከቧንቧ፣ ለስላሳም ከሆነ ከፍሪጅ ምናምን ነገር እንደዚህ አውጥተን ለመብላትና ለመጠጣት ነው የምንሄደው ማለት ነው። ምክንያቱም የጠየቀን ሆድ ነው። ሆድ እያወራ ያለው ምግብ ስጡኝ ባዶ ነኝ እያለ ነው። Okay፣ ቁርስ ትበያለሽ፣ ምሳም ትበያለሽ፣ እራትም ትበያለሽ። ለምሳሌ ቁርስ እንደዚህ በስርዓት ቁጭ ብለሽ በልተሽ ታውቂያለሽ?
አዎ።
ምን ያህል ደቂቃ ትወስጃለሽ ለቁርስ?
ለቁርስ 15 ደቂቃ ወስዳለሁ። Most of the time ቁርስ በላ ስቀመጥ።
ምሳስ ምን ያህል ደቂቃ ትወስጃለሽ?
ምሳ ወደ honestly speaking like ወደ 40 ደቂቃ።
40 ደቂቃ። እራትስ?
እራት ብዙ አልበላም።
እንደው በስርዓት እንደው ሁሉ ቀን እንኳን ባትበይ በስራ ቁጭ ብለሽ የበላሽበት ደቂቃ ወይ ሰዓት?
Wine እንደ እራት ይቆጠራል። Wine ነው የምጠጣው ለእራት።
ኦ እሺ፣ ወይን ለመጠጣት ምን ያህል ደቂቃ ትጠቀመጫለሽ?
Wine ለመጠጣት በቃ ጊዜ እንወስዳለሁ በደንብ።
ምን ያህል? ስንት ጠርሙስ ወይን ነው የምጠጪው?
አይ፣ ጠርሙስ ሳይሆን depends እንደ ሁኔታው ያለው company ው እንትን ያደርገዋል። አሁን ለምሳሌ እንግዶች ካሉ ምናምን 2-3 ሰዓት ቁጭ ብለን እንጠጣለን፣ እንጫወታለን።
ስለዚህ አዎ፣ ለወይን 2-3 ሰዓት ሊያዘው።
Wine እየጠጣን ማለት ነው። 3-4 ሰዓት እሺ ያዘው።
3-4 ሰዓት ወይን ለመጠጣት እራትሽ ስለሆነ ለራት 4 ሰዓት ትወስጃለሽ ማለት ነው።
እሺ።
4 ሰዓት ለእራት፣ 40 ደቂቃ የምሳ፣ 15 ደቂቃ የቁርስ፣ በድምሩ አንድ ሰዓት እንበለው፣ 4 ሰዓት ለራት የወይኑ፣ የቁርሱና የምሳውን ስንደምር 5 ሰዓት ብቻ። በአጠቃላይ በአንድ ቀን ውስጥ በ24 ሰዓት ውስጥ ማለት ነው ለምትበይውና ለምትጠጪው 5 ሰዓት ትጠቀሚያለሽ ማለት ነው። ሻወር ስንት ሰዓት ትወስጃለሽ ወይ ምን ያህል ደቂቃ ትወስጃለሽ ሻወር ለመታጠብ በቀን?
ሻወር ለምሳሌ let's say every morning for 20 minutes፣ አንዳንድ ነገር እስክታደርግ ፀጉርህን ምናምን like that።
Okay፣ አጠቃላይ ከፀጉርሽ ጋር ከፊትሽ ጋር 20 ደቂቃ፣ መልበስንም ጭምር አብሮ ያጠቃልላል?
አያጠቃልልም። 30 minutes።
ለመልበስ ጭምር 30 minutes፣ በአጠቃላይ ስንት ይሆናል ማለት ነው? 50 ደቂቃ።
Wow፣ አዎ።
50 ደቂቃ። Okay፣ 50 ደቂቃ እና 5 ሰዓቱ አለ፣ 50 ደቂቃ እዚያ ላይ 50 ደቂቃ ላይ 10 ደቂቃ እንውሰድና አንድ ሰዓት ማለት ነው። ቅድም 5 ሰዓት ብለናል፣ 6 ሰዓት ማለት ነው። በቀን ውስጥ ስንት ሰዓቶች አሉ? 24 አይደል? የሌሊቱና የቀኑን አስበን።
አዎ።
ከ24 ውስጥ ስድስት ስናነሳ ለመብላትና ለመልበስ ሻወር ለመታጠብ የወሰድሽበትን ስድስቱን ሰዓት ስናነሳ 18ቱን ሰዓት ብቻ ነው ሌላ ነገር የምታደርጊበት እንጂ ስድስቱን ሰዓት ይሄንን በየቀኑ ላድርግ ብለሽ በየቀኑ ሻወር ስለምትወስጂ፣ በየቀኑ ልብስ ስለምትለብሺ፣ በየቀኑ ራት ቁርስሽን ስለምትበይ፣ በየቀኑ ምሳሽን ስለምትበይ፣ በየቀኑ እራትሽን፣ ያንቺ ደግሞ በጣም የቀበጥ አይነት ነው፣ እራት ወይን ጠጥቶ ነው የምተኛው። Okay ይሁን። በድምሩ ስንት ሆነ ማለት ነው? እዛ ቅድም 5 እዚህ 6 ሰዓት ሆነ። በየቀኑ 6 6 ሰዓት ለምትለብሺው፣ ለምትጠጪው፣ ለምትበይው፣ ፊትሽን ለምትታጠቢው፣ ፀጉርሽን ለምታስተካክዪው 6 6 ሰዓት ትወስጃለሽ። ለምን? ልብስሽን የምትለብሺው ሰውነትሽን ለመሸፈን ነው። ቁርስ የምትበይው ሰውነታችን፣ ህይወታችን አጠቃላይ በህይወት እንድንኖር። Okay፣ ባትበይ ባትጠጪ ወይንም እራትሽን ብለሽ ያልሽውን ቁርስም ምሳም ውሃም ባትጠጪ መኖር አትችይ?
ባልበላ ምናልባት ከባድ ሊሆን ይችላል።
ግዴታ ነው መብላትሽ?
አዎ፣ to survive I need to eat.
ባትበይ ምን ትሆኛለሽ?
I mean እራባለሁ።
ባትበይ ምን ትሆኛለሽ?
ከተራብኩ ደግሞ ሞታለሁ።
ትራቢያለሽ። የምትበይው ካጣሽ ደግሞ ያ ረሃብ ወዴት ይወስድሻል?
ወደ በሽታ፣ ከዛ ሞታለሁ።
ወደ ሞት ይወስድሻል ማለት ነው። ስለዚህ መብላትሽ የግድ ነው ማለት ነው።
አዎ።
እኔም መብላቴ የግድ ነው። እዚህም ያለ በሙሉ አሁን የሚሰማን ትውልድ መብላቱ የግድ ነው። አልበላም ብሎ ካለ ያው በራሱ ላይ ሞት እያወጀ ነው ማለት ነው። ለተወሰነ ጊዜ ጾም ጸሎት ሊያደርግ ይችላል። Okay፣ ግን አይሆንም፣ እኔ በቃ ዝም ብዬ ሳልበላ ነው ምናምን ነገር ብሎ የሚል ከሆነ ግን በራሱ ላይ ጨክኗል ማለት። ስለዚህ ጓል ለመኖር መብላት፣ መጠጣት፣ መታጠብ፣ መልበስ ስላለባት፣ መስራት ስላለባት ስራ ትሄጃለሽ፣ ትለብሻለሽ፣ ትጠጫለሽ። እኔም ልክ እንደዚሁ ማለት ነው። ሁላችንም እዚህ ያለን በሙሉ የምንሰማ ሰዎች okay። ይሄ ለስጋችን ነው እንደዚህ የምናደርገው። ጓል ነፍስ አላት?
ነፍስ ምንድን ነው?
እሺ፣ ስጋ አለሽ?
አዎ።
የቱ ነው ስጋሽ?
ይህ የሚታየው ነው ከላይ።
Okay። ይሄ እቺ የምትናገሪባት ምላስሽ የምትንቀሳቀሰው አይምሮሽ የሚያስበው ምንድን ነው የሚባለው? የሰው ውስጥ የውስጥ ሁለንተና።
Okay.
ስጋ አለኝ። ይሄ ምላሴማ ከእንትን የተሰራ አይደለ? የስጋ ውጤት ነው አይደለ?
አዎ፣ የስጋ ውጤት ነው እኮ። ግን የምታወሪው አሁን በምላስሽ የምታወጪውን ድምፅ ማሰብ ማወቅ፣ ማሰብ ማወቅ፣ አዎ፣ ቃል የሚባለው ከየት ነው የሚወጣው?
ከአንደበቴ።
በአንደበትሽ በኩል ነው የሚወጣው። ግን የሰው ሁለንተናን አታውቂም አይደል?
Yeah.
አንቺ ስጋም መንፈስም ነፍስም ስጋም የሶስቱ component ውህደት እንደሆንሽ ታውቂያለሽ ወይስ አታውቂም?
ነኝ። አዎ።
Okay። ስለዚህ ነፍስ አለሽ?
ነፍስ አለኝ። አዎ።
ነፍስ ትራባለች ወይስ አትራብም?
ነፍስ ትራባለች ወይስ ነፍስ ትራባለች።
ምንድን ነው የምትራበው?
እውቀት።
Okay። ተርባብሽ ታውቃለች የአንቺ ነፍስ ውስጥሽ?
አዎ።
እውቀት ሰተሻታል?
አዎ።
የማንን እውቀት?
እውቀት ስልህ አሁን ለምሳሌ የእኔ ነፍስ የምትራበው አሁን ስለ እውነት እያወራን ነው።
የማንን እውቀት ነው የሰጠሻት? ልክ ነሽ። የማንን እውቀት?
Travel የማድረግ እውቀት ይሰጠኛል።
ኦ፣ travel ማለት መሄድ ደስ ይልሻል ማለት ነው።
በጣም ስለምወድ በቃ ወደዛ ነው ብዙ ጊዜ እንትን የማደርገው እኔ yeah።
Okay። ስለዚህ ስትሄጂ እውቀት ታገኛለሽ። መንገድ ላይ ምናምን ነገር እንደዚህ በምታየው በምትመለከችው በአይንሽ በምታየው ነገር እውቀትን ታገኛለሽ። እንደዛ ነው። በሱ ነው እሱ ነው የምትመግቢያት።
አዎ።
Okay። መጽሐፍ ቅዱስ ስርሽ አለ?
ምን አለ?
መጽሐፍ ቅዱስ ስርሽ አለ?
መጽሐፍ ቅዱስ ያ ትናንትና ሳነበው የነበረ፣ ቆይ library ውስጥ ነው። ቆይ ይቅርታ። እሺ።
አዎ፣ አንቺ አለ።
So yeah፣ መጽሐፍ ቅዱስ አለ።
እሺ። Okay፣ እዚህ እኔም እዚህ download ላድርገው።
አጥቻለሁ።
Okay፣ መተሻል። እሺ።
Yeah.
Okay፣ ምሳሌ 19 ላይ እስኪ አውጪ።
ምሳሌ ማለት መጽሐፈ ምሳሌ ነው አይደል?
መጽሐፈ ምሳሌ ያው።
እኔ መጽሐፈ ኢያሱ ነው ያለሁት። ወደፊት ወይስ ወደኋላ ነው? ምሳሌ ኦሪት ዘዳግም ወደኋላ።
ወደፊት፣ ወደፊት።
Okay.
ወደፊት፣ ወደፊት። Okay፣ እኔ እዚህ ጋር በ application ላይ አወጣልሻለሁ እንድታየው ማለት ነው።
Okay.
Okay፣ እዚህ ጋር እሺ፣ ይታይሻል አይደል?
አዎ ይታየኛል እዚህ ጋር።
Okay፣ መጽሐፈ ምሳሌ ትግርኛው ነው የማወጣልሽ። ይኸው እዚህ ጋር ምዕራፍ 19፣ ምዕራፍ 19 ቁጥር 2። አዎ፣ ዳዊት ላይ ነው ያሉት። መጽሐፈ ምሳሌ 19:2። አዎ፣ 1 እና 2። Okay፣ እስቲ ምን ይላል?
የቱ?
ካብቲ የሚለው።
Okay፣ ቆይ ቀጥ አድርገው። ካብቲ ቄናን ከናፍር ዘለዎ ዓሻስ ብንጽህና ዝመላለስ ድኻ ይሓይሽ።
ቁጥር 2፣ ነፍሲ።
ነፍሲ ብዘይ ፍልጠት ምዃና ጽቡቕ ኣይኮነን፣ ቅልጡፍ እግሪ ከዓ ይስሕት።
ነፍሲ ድገሚያት።
ይስሕት። ነፍሲ ብዘይ ፍልጠት ምዃና ጽቡቕ ኣይኮነን፣ ቅልጡፍ እግሪ ከዓ ይስሕት። Yeah.
ምን አይነት እውቀት ነው ሊኖራት የሚያስፈልገው? አንቺ አሁን የነፍስሽን ረሃብ ትርብት ነፍስሽ እየራባት ነው። ሲርብሽ travel በማድረግ ነው። ከመቀሌ ወደ ሽሬ ትሄዳለሽ፣ ከመቀሌ ወደ አድዋ ትሄጃለሽ፣ ከመቀሌ ወደ አዲስ አበባ ትሄጃለሽ፣ ከመቀሌ ወደ ሐዋሳ ትሄጃለሽ። በሀገርሽ በኢትዮጵያ በአራቱም አቅጣጫ ላይ እየሄድሽ travel እያደረግሽ ወይ ደግሞ ከኢትዮጵያ ውጪ በመውጣት ነው ነፍስሽን ከረሃብ ምንድነው የምታጠግቢያት ማለት ነው። እዚህ ጋር ግን ምን ይላል?
ነፍስ ብዘይ ፍልጠት ምዃና ጽቡቕ ኣይኮነን፣ ቅልጡፍ እግሪ ከዓ ይስሕት። Okay, understand.
ስለዚህ ነፍስሽ እውቀት ያስፈልጋታል ማለት ነው።
Yeah.
የማን እውቀት?
የእግዚአብሔር እውቀት።
የእግዚአብሔር እውቀት አይደል?
የመጽሐፍ ቅዱስ፣ yeah።
ነፍስ ከማን ነው የተሰጠን?
ከእግዚአብሔር።
Okay፣ ከእግዚአብሔር መሆኑን በማረጋገጫ ልንገርሽ። ዘፍጥረት መጽሐፍ ምዕራፍ 2 ቁጥር 7 ላይ ምን ይላል? እግዚአብሔር አምላክ
እግዚኣብሔር ኣምላኽ ከዓ ንሰብ ካብ ሓመድ ምድሪ ገበሮ፣ ኣብ ኣፍንጭኡ ድማ ትንፋስ ዘይህይወት ኡፍ በለሉ እሞ እቲ ሰብ ህያው ነፍሲ ኾነ። ኦኬ።
ሕያው ነፍሲ ሆነ።
ሆነ፣ አዎ።
ሕያው ነፍስ እፍ ሲልበት ነው አይደል? በአፍንጫው።
አዎ፣ አፍንጫው ድማ ትንፋስ ዘይኣቱ መስሎ በለ። ያ።
ሕያው ነፍሲ ሆነ።
ሆነ።
ስለዚህ ነፍስን ከየት ነው ያገኘው ማለት ነው?
ከእግዚአብሔር፣ ከትንፋሱ እፍ ብሎልን በአፍንጫችን። አዎ፣ ከእግዚአብሔር።
ከጌታ ነው የተሰጠው ማለት ነው። ስለዚህ ነፍስ ከእግዚአብሔር ነው አይደል የተገኘችው ያንቺ ነፍስ?
ያ።
ከእግዚአብሔር የተገኘች ነፍስ ምን አይነት እውቀት ነው ሊያስፈልጋት የሚገባው?
የእግዚአብሔር ቃል።
የራሱ የእግዚአብሔር እውቀት አይደል?
ያ።
እ?
አዎ።
እርግጠኛ ነሽ?
በዚህ መሰረት አዎ።
እንዴ ቃሉ፣ አዎ ቃሉ ነው አይደል? በቃሉ እናምናለን አይደል?
አዎ፣ እሺ፣ በቃ እኮ በዚህ መሰረት አዎ፣ የእግዚአብሔር ቃልና የእግዚአብሔር እንትን ነው የሚያስፈልጋት ነፍስ።
ልክ ነው አይደል?
ያ።
አዎ። እሺ፣ የእግዚአብሔርን ቃል እውቀት ሰጥተሻታል እስከ ዛሬ?
ነው። አልሰጠኋትም።
ስለዚህ ነፍስሽ ከስታለች ወይስ ወፍራለች በውስጥሽ?
ከስታለች።
አልሞተችምስ?
አልሞተችም። ሞታለች? No፣ አልሞተችም። ብትሞትም አልጠይቅማ።
እ?
ብትሞት ኖሮ አልጠይቅም፣ right?
አዎ።
Okay።
Okay። ግን ሞታለች ተብሎ ሲባል ከማን በምን መንገድ ነው? ነፍስ ስትሞት ልክ አሁን ስጋችን በሚሞት ሰዓት ላይ እንደሚሞተው አይነት አሟሟት አይደለም። ስጋ ሲሞት ወደ አፈር ይገባል። ነፍስ ግን በሰው ውስጥ ሞተች ተብላ ስትባል ምን ስታጣ፣ ምን ስላለች፣ ምን ስትሆን፣ ምን ስላላገኘች ትሞታለች? ሕያው ሆና መኖሯ okay፣ በስጋ ውስጥ አሁን ስለምትንቀሳቀሽ፣ ስለምትወጪ፣ ስለምትገቢ ማለት ነው። ለስጋ እንጀራ ሲያጣ፣ ስጋ እንጀራ ሲያጣ ይሄ እየከሳ እንደሚሄድ ወይ ደግሞ እንጀራ ሲያገኝ እየወፈረ እንደሚሄደው ሁሉ ነፍስ እየከሳችም እየወፈረችም ትሄዳለች አይደል?
አዎ።
ምን ስታገኝ ትወፍራለች፣ ምን ስታገኝ ትከሳለች?
የእግዚአብሔር ቃል ስታገኝ ማለት ይሄ እግዚአብሔር ከእሷ ጋር ሲሆን ትወፍራለች፣ ሲጠፋ ከውስጤ ሲጠፋ ግን ነፍስ ማለት የምንተነፍሰው አየር ይመስለኝ ነበር እኮ።
ጓልዬ okay፣ እሺ፣ ጌታ ያለውን ላሳይሽ። ጌታችን ኢየሱስ ክርስቶስ ያለውን፣ ጌታችን ኢየሱስ ክርስቶስ ምን አለው? እስቲ ምን ይላል? Okay፣ አዎ፣ በአማርኛው አረኩትኝ፣ እንግሊዝኛ ነው ትግርኛው ላይ ወንጌል ማቴዎስ፣ ማቴዎስ ወንጌል ምዕራፍ 4 ምን ይላል? ሽዑ መንፈስ ጓል
ወዬ።
አንብቢ እስቲ። ሽዑ መንፈስ።
ሽዑ መንፈስ ንኢየሱስ ብዲያብሎስ ክፍትን ናብ በረኻ ኣውፅኦ። 40 መዓልትን 40 ለይትን ምስ ጾመ ድሕሪ እዚ ጠመየ። እቲ ፈታኒ ድማ መጺኡ ወዲ ኣምላኽ እንተኾይንካስ እዚ ኣእማን እንጀራ ክኸውን በል በሎ። የሱስ ግና ሰብ ካብ ኣፍ ኣምላኽ ብዘይወፅእ ኩሉ ቃል እምበር ብእንጀራ ጥራሕ ኣይነብርን ጽሑፍ እዩ ኢሉ መለሰሉ። ኦኬ።
ድገሚ ቁጥር 4። ኢየሱስ ግና ምንድን ነው ያለው?
ኢየሱስ ግና ሰብ ካብ ኣፍ ኣምላኽ ብዝወፅእ ኩሉ ቃል እምበር ብእንጀራ ጥራይ ኣይነብርን እዩ። ኦኬ።
አሁን አንቺ የምትኖሪው በእንጀራ ብቻ ነው አይደል?
ያ።
በእንጀራ ብቻ ነው የምትኖሪው።
አዎ።
ሰው ግን የሚኖረው በእንጀራ ብቻ
አምላክ እየኖርኩ አይደለም ማለት ነው።
ከእግዚአብሔር አፍ በሚወጣ ቃል፣ ካብ ኣፍ ኣምላክ
ብዝወፅእ ኩሉ ቃል እምበር። Okay, I'm not in that, yeah. እኔ በእግዚአብሔር ቃል እየኖርኩ ሳይሆን በእንጀራ ብቻ ነው እየኖርኩ ያለሁት። ስለዚህ መንፈሴ ታማለች ነው።
የሞተች ነች። መንፈስሽ የሞተች ናት።
የሞተች ነች።
Yeah.
Oh boy.
ጓልዬ፣ ጓልዬ፣ ቀኗ እህቴ፣ ትናንት ነው ያወቅኩሽኝ። Okay፣ መንፈስሽ ሞታለች። ብዙ ሰው መንፈሱ ሞቷል፣ ነፍሱ ከአምላኩ ተለይቷል። ረሃብተኛ ነው፣ ተቅበዝባዥ ነው። ነፍስ የተፈጠረችው በእግዚአብሔር ነው፣ ከእግዚአብሔር ነው የተቀበልናት። በአንቺ ውስጥ ነው ያለችው። የሶስቱ component ውህደት ነሽ። ነፍስ፣ መንፈስ፣ ስጋ። መንፈስ፣ ነፍስ፣ ስጋ የሶስቱ component ውህደት ነው። Okay። ስለዚህ ከእግዚአብሔር አንቺ አሁን ነፍስሽን የምታስደስቻት travel በማድረግ ነው። Travel በማድረግ መቀሌ ከተማ ነው ያለሽው። ከመቀሌ ቅድም እንዳልኩሽ ወደ አድዋ ትሄጃለሽ፣ ወደ ሽሬ ትሄጃለሽ፣ ወደ እንዳ ስላሴ ትሄጃለሽ፣ ወይ ወደ አዲስ አበባ ትመጫለሽ፣ ወይ ወደ ወሎ ትሄጃለሽ፣ ወይ አዋሳ ትሄጃለሽ። እንደዚህ travel በማድረግ በሀገር ውስጥ ወይ ከሀገር ውጭ ባለው travel በማድረግ ነው ነፍስሽን ደስ የምታሰኛት፣ እውቀት ታገኛለሽ ብለህ የምትይው። ነፍስ ግን ከማን የተገኘችው ጓል? ዘፍጥረት መጽሐፍ ቅድም ያልነው ከእግዚአብሔር ነው።
እግዚአብሔር።
ነፍስ የምትኖረው የነፍስ መብል ምንድን ነው ማለት ነው?
የእግዚአብሔር ቃል እንጂ በእንጀራ አይደለም።
እንጀራ ለየትኛው ነው?
ለስጋ።
ለስጋ። የእግዚአብሔር ቃል ለምናችን ነው?
ለመንፈሳችን። ጎበዝ አስተማሪ ነህ።
እኔ አይደለሁም።
አመሰግናለሁ።
እኔ አይደለሁም። Okay ጓልዬ፣ እሺ። ጌታ ነው። በእኔ አፍ ጌታ ነው የሚያወራሽ። ስለዚህ አሁን ያው ጌታችን ኢየሱስ ክርስቶስ ያለው ማቴዎስ ላይ ምንድን ነው ያለው? እችን ቃል ደግመሽ አንብቢያት። ኢየሱስ ግና
ሰብ ካብ ኣፍ ኣምላኽ ብዝወፅእ ኩሉ ቃል እምበር ብእንጀራ ጥራይ ኣይነብርን። I understand.
በቃ ግልጽ ነው አይደል?
አዎ፣ በቃኝ ለዛሬ።
አዎ፣ ግን ከዚህ በኋላ የምነግርሽ ለስጋሽ ብቻ እንጀራ እየበላሽ፣ ውሃ እየጠጣሽ፣ ሻወር እየወሰድሽ፣ መዝናናትን ከፈለግሽ እየሄድሽ፣ travel እያደረግሽ ስጋሽን ብቻ እያስደሰትሽው መኖር የለብሽም። ስጋዬን ብቻ እያስደሰትኩት መኖር የለብኝም። እዚህ ውስጥም ለምትሰሙ ሁሉ ስጋችሁን ብቻ እያስደሰታችሁ ውስጣችሁ ግን ነፍሳችሁ ከስታ መንፈሳችሁ ሞቶ እንዳትኖሩ መጽሐፍ ቅዱስን የእግዚአብሔርን ቃል ያው ከአብ አፍ አምላክ የወጣውን ይሄንን ቃል ብሉ ማለት ቅድም እንዳልኩሽ 15 ደቂቃ ለሻይ ለቁርስ እጠቀማለሁ አልሽኝ።
አዎ።
ጠረጴዛ ላይ ቁጭ ብለሽ ነው የምትበይው ወይ ቆመሽ የሚሆን ብቻ የሚበላ ነገር ትበያለሽ። የሚጠጣ ሻይም ቡና ትጠጫለሽ። ሳንዱችም ከሆነ ፍርፍርም ከሆነ ትበያለሽ። ብቻ የምትበይው ገንፎም ይሁን ምንም ትበያለሽ ቁጭ ብለሽ። Okay፣ 40 ደቂቃ ለምሳሽ ትጠቀሚያለሽ። ቁጭ ብለሽ ነው የምትበይው። ከራበሽ ሞባይል እንኳን ራሱ ሲደወል አታነሽም። ወደ ጎን ነው ዞር የምትይው። በጣም urgent የሆነ ሞባይል ካልሆነ በስተቀር፣ የስራ ካልሆነ በስተቀር አታነሽም። አይ በልቼ ነው መልስለት በያልሽ። የስራ ግን ከሆነ፣ አስቸኳይ ግን ከሆነ እየበላን ያው እናነሳለን። ስለዚህ 40 ደቂቃ ቁጭ ብለሽ ትበያለሽ። ለምሽትሽንም እራቴን ወይን ነው የምጠጣው አልሽ። ከጓደኞችሽ ጋር ሄደሽ ሆቴል ላይ ከ2 ሰዓት እስከ 4 ሰዓት ድረስ ባለው ትጠጣላችሁ እየተጫወታችሁ ማለት ነው። Okay። የእግዚአብሔርን ቃል መጽሐፍ ቅዱስን በቀን ውስጥ ምን ያህል ደቂቃ ታነቢያለሽ?
ምንም።
አሁን 6 ሰዓት ለስጋሽ ሻወር፣ ቁርስ፣ ምሳ፣ እራት፣ መታጠብ ምናምን ነገር ሁሉ ተጨምሮ 6 ሰዓት ለዚህ ለስጋሽ ጊዜ ትሰጫለሽ። ለነፍስሽ እስከ መብል?
ምንም።
ምንም። ጓልዬ፣ የአንቺ ብቻ ሳይሆን የሰው ዘር በሙሉ ታሪክ ይሄ ነው። በሙሉ የሰው ዘር የሚባል እኔም ወደዚህ መዳን ወደዚህ ጌታ ሳልመጣ የነበርኩበት ህይወት እንዲህ ነበር። እዚህ ውስጥ አሁን ልክ እንዳንቺው የእግዚአብሔርን ቃል ጊዜ ሰጥተው አንድ ቀንም ለማንበብ የማይፈልጉ፣ ቢፈልጉም ቅድም አንቺ ያልሽው የሚጫንሽ የሚቃወምሽ መንፈስ ስላለ ለማንበብ ትፈልጊያለሽ፣ ግርድ ያደርግብሻል። ለማንበብ ትፈልጊያለሽ፣ ይደክምሻል፣ ወይ ያንጠራራሻል፣ ወይ ራስ ምታት ያመጣብሻል፣ ወይ አረንጓዴ ቢጫ ቀይ ይሰራብሻል፣ ወይ ያንጠራራሻል። ደስ የሚያሰኝ feeling አይሰማሽም አይደል? መጽሐፍ ቅዱስ ልታነቢ ስትይ?
አዎ፣ የሆነ ግራ ግብት ይላል። Like
ግራ ግብት ይልሻል። ለምንድን ነው ግራ ግብት የሚለው? እዚህ ጋር ምንድነው ብሎ የሚለው? ከማን አፍ ነው የሚወጣው ነው ይላል ይሄ ቃል? ከአብ አፍ አምላክ አለ። አዎ፣ ከአምላክ የወጣውን፣ ከአፉ የወጣውን ቃል ቁጭ ብለሽ ለነፍስሽና ለመንፈስሽ ልትመግቢ ቁጭ ብለሽ ልታነቢ ስትይ ግራ ግብት እንዲልሽ እንደዚህ የድካም ስሜት ይሰማሻል አይደል? ማንጠራራት፣ ማዛጋት ምናምን ነገር፣ እንደዚህ ድካም፣ እንቅልፍ እንቅልፍ ምናምን ነገር ይልሻል።
መጽሐፍ ቅዱስ ማንበብ ሲጀምር ነው፣ እንደዛ ሳይሆን like በቃ ግራ የሚገባ ነገር ያለ አንድ አይገባኝም እና ከዛ የሆነ ግራ ግብት ይለኝና ከዛ ተመልሼ ክድና አድርጌ ያስቀምጠዋለሁ ወደ ጎን።
አዎ፣ እሱ የማን እጅ መሰለሽ እንደዛ የሚያደርገው? ሰይጣን የሚባል ህይወትሽን አንቆ የያዘ ክፉ ማለት ነው። አንቺን ብቻ ሳይሆን የአዳምን ዘር በሙሉ። ለምሳሌ መጽሐፍ ቅዱስ ስርሽ ቁጭ ብሎ እሱን ስታነቢው ግራ ግብት ይልሻል። በቀድሞ ነገስታት የተጻፈ ታሪክ ወይ በጠቅላይ ሚኒስትር መለስ ዜናዊ የተጻፉ መጽሐፍቶችን ብታገኝ ግን 200 300 ገጽ ያለውን ብታገኝ ታነቢዋለሽ አይደል?
Yeah.
ስታነቢው ምንም የሚጫጫንሽ፣ የሚቃወምሽ፣ ግራ የሚገባሽ ነገር የለም።
የለም።
ፖለቲካን ብታነቢ፣ ስፖርትን ብታነቢ፣ አገራዊ ጉዳይ ስለ ኢትዮጵያን ብታነቢ፣ ስለ አሜሪካንም ብታነቢ፣ ጋዜጣ ብታነቢ፣ ምንም ብትይ እዚህ ጋር የሚጫጫንሽ ነገር የለም። የምታነቢው ነገር የምድራዊ ነገር ስለሆነ ማለት ነው። ወደ መጽሐፍ ቅዱስ ግን ስትመጪ ግን የሚጫጫንሽ ነገር አለ። እሱ ማለት ሰይጣን ነው። ለምን? ይህንን ቃል አወቅሽ ማለት አምላክሽን እግዚአብሔርን ልታውቂ ነው። አምላክሽን እግዚአብሔርን ካወቅሽው በእውነተኛ አምልኮ ልታመልኪው ነው። በእውነተኛ አምልኮ ደግሞ እግዚአብሔር አምላክሽን ካመንሽው እና በዚህ ቃል እውቀት ካወቅሽው ሰይጣንን ከመንግስቱ ከእጁ እንደምታመልጪው ስለሚያቅ፣ ስለዚህ ጓል የምትባል አንድ ትግራዋይ ተወላጅ ኢትዮጵያዊት እህት አለቃትም ብሎ ሰይጣን ለአንቺ በስጋ ዓይንሽ በማይታይ መረብ ህይወትሽን አስሮ ይዞታል ማለት ነው። አንቺ ብቻ አይደለሽም። እዚህ ውስጥ በዚህ ስርዓት የተያዙ በጣም ብዙዎች አሉ። 700 ሰው እዚህ ጋር ይሰማል። ከውጭ ግን 2900 ምናምን ሰው ይሰማል። Okay.
የሰው ልጆች እርካታ የሌለን፣ የጎደለን፣ ይሄ ነገር ስለጎደለ ከመንፈሳችን ነው ማለት ነው። በዚህ
ይኸው ነፍስ ከእግዚአብሔር ስለተሰጠች ጓልዬ፣ ነፍስ ከእግዚአብሔር ስለተሰጠች ዘፍጥረት መጽሐፍ ምዕራፍ 2 ላይ ይሄን እዚህ ጋር አሳየሁሽ አይደለ? ቆይ፣ ዘፍጥረት መጽሐፍ ምዕራፍ 2 ቁጥር 7 ላይ ምንድነው ብሎ የሚለው? እግዚአብሔር አምላክ
እግዚኣብሔር ኣምላኽ ከዓ ንሰብ ካብ ሓመድ ምድሪ ገበሮ። እወ። ኣዎ።
ኣብ ኣፍንጫኡ
ኣብ ኣፍንጭኡ ድማ ትንፋስ ህይወት ኡፍ በለሉ እሞ እቲ ሰብ ህያው ነፍሲ ኮነ።
በአፍንጫው እፍ ሲልበት ነው አይደል ነፍስ፣ ሕያው ነፍስ የሆነው?
አዎ።
ስለዚህ ይሄን ነፍስ ከማን ነው ሰው የተካፈለው?
ከእግዚአብሔር።
ከእግዚአብሔር ነው። ከእግዚአብሔር የተካፈልነው ነፍስ፣ ከእግዚአብሔር የተቀበልነው ነፍስ የማን እውቀት ያስፈልጋታል ብለን ስንል ጌታ ምን ይላል?
ያ ሰብ ካብ ኣፍ ኣምላኽ ብዝወፅእ ኩሉ ቃል እምበር ብእንጀራ ጥራይ ኣይነብርን። በእግዚአብሔር ቃል።
አሁን አንቺ የምትኖሪው በእንጀራ ነው አይደል?
አዎ።
በእግዚአብሔር ቃል እየኖርኩ ነው ብለሽ ታያለሽ?
ነው።
ለምን? የእግዚአብሔርን ቃል ስላላነበብሽው ማለት ነው። ስለዚህ አሁን ጓልዬ ፊትሽ ሲያይ ቆንጅዬ ኢትዮጵያዊት ትግራዊት ተወላጅ በእግዚአብሔር መልክና አምሳል የተፈጠረች፣ ክርስቶስ የሞተላት፣ በስላሴ አርአያ የተፈጠረች፣ በእግዚአብሔር ምሕረት ወጥታ የምትገባ፣ ጤንነት ስለሰጣት ስራ የምትሰራ፣ አይምሮ ስለሰጣት ስራ የምትሰራ፣ ክፉና ደጉን የምታውቅ፣ ወይ ያገባች ስላልጠየኩሽ ማለት ነው እንትነግረኝ አይደለም። ወይ ያገባች ወይ ደግሞ ገና ያላገባች በኋላ የምታገባ፣ የምትወልድ፣ ቤተሰብ የምታስተዳድር፣ አገር የምታስተዳድር፣ ውስጧ ግን ያለው መንፈሷና ነፍሷ የአምላክ ቃል እውቀት የሌላት፣ ስጋዋ በእንጀራና በውሃ በወተቱም በቡናውም የምታኖረው፣ ሻወርም እያጠበች፣ ነፍስሽስ ግን?
ገና ነች፣ ያስፈልጋታል የእግዚአብሔር ቃል። Okay፣ ስለዚህ በቃ ማንበብ አለብኝ መጽሐፍ ቅዱስ መጀመሪያ።
ጓልዬ፣ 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 1000% አይደለም 1 ሚሊዮን percent የተረጋገጠ መጽሐፍ ቅዱስሽን አንስተሽ አለሽ ቤት ውስጥ መጽሐፍ ቅዱስ?
አዎ አለኝ።
በቃ መጽሐፍ ቅዱስ አሁን ቅድም ስታነቢው ከነበረው እጅሽ ላይ ባለፈው ትናንትም ካሳይሽን ስታነቢው ከነበረው መጽሐፍ ቅዱስን በቀን በቀን ውስጥ ጠዋት ለቁርስሽ 15 ደቂቃ፣ ለምሳ 40 ደቂቃ፣ ለራት 4 ሰዓትና ምናምን ነገር ለወይን መጠጫ የሰጠሽውን ያህል ከዛ ጊዜ ውስጥ ቆጥበሽ ቢያንስ ቢያንስ በትንሹ፣ በቃ በትንሹ፣ በጣም አቅቶኛል ብለሽ ካልሽ በትንሹ 30 ደቂቃ፣ በ30 ደቂቃ ውስጥ ሁለት ምዕራፍ ማንበብ ትችያለሽ። በጣም ቀስ ብለሽ አንባቢ ከሆንሽ ማለት ነው። 30 ደቂቃ ሁለት ምዕራፎች። Okay። ያ በሚሆን ሰዓት ላይ ይሄ የሚደክምሽ ወይ ደግሞ ግራ እንዲገባሽ የሚያደርገው ነገር ከአንቺ ህይወት ላይ እንዲርቅ ትፈልጊያለሽ?
አዎ።
በእውነት ትፈልጊያለሽ?
እኔ እንዲገባኝ ነው የምፈልገው። የእውነት ለመናገር እንዲገባኝ ነው የምፈልገው።
እኮ እንዲገባሽ ትፈልጊያለሽ አይደል?
አዎ።
እሺ እየቴ እና ይሄንን አንብበሽ ወደ አንድ ነገር እንሄዳለን። Okay፣ ቁጥር 44። አምላኬ ጌታ ኢየሱስ ክርስቶስ እርዳታ እህቴ። ንሱ ድማ
እዚ እቲ ኣብ ምሳኻትኩም ኩለኹም ኣብ ሕጊ ሙሴን ነቢያትን መዝሙራትን ብዛዕባ እተጻሕፈ ኩሉ ክፍጸም ይግባእ እዩ ኢለ ዝነገርኩኹም ቃለይ እዩ።
Okay በሉ። እሺ ቀጥይ። ሽዑ?
ኦኬ፣ ቆይ ቀጥ አድርገው። ሽዑ ነተን ጽሑፋት ከየስተውዕለሉን ኣእምሮኦን ከፊትሎም እሞ። ኦኬ። ክርስቶስ ኣእምሮኦም ከፊትሎም።
ወይ ወይ ወይ። በቃ ይሄ ነው፣ ይሄ ነው። ቁጥር 45 ድገሚ። ቁጥር 45።
ሽዑ ነተን ጽሑፋት ከየስተውዕልወን ኣእምሮኦም ከፈተሎም እሞ።
ማን የከፈተላቸው?
እግዚአብሔር።
እንዲከፍትልሽ ትፈልጊያለሽ?
Yeah፣ አዎ።
አይምሮሽን ልብሽ እንዲከፍትልሽ
አእምሮዬ እንዲከፈት ፈልጋለሁ እና ማመን ፈልጋለሁ እኮ።
Okay። አሁን እንድጸልይልሽ ፈቃደኛ ነሽ? ቃሉ እንዲገባሽ ስታነቢው፣ ቃሉ እንዲገባሽ ስታነቢው ይሄ የሚጫጫንሽ፣ የሚቃወምሽ ድካም ድካም ወይ ደግሞ ግራ ግብት እንዲልሽ ያለው መንፈስ ከአንቺ ህይወት ላይ እንዲሄድ ጌታ ኢየሱስ ክርስቶስ እዚህ ጋር ማነው ይህንን አይምሯቸውን የከፈተላቸው?
እግዚአብሔር።
ይሄ እግዚአብሔር ያንቺን መጽሐፍትን ያስተውል ሲል ደግመሽ አንብቢ። ሽቱ ማነው ሽዑ?
ሽዑ ነተን ጽሑፋት
ጽሕፋት ማለት መጽሐፍ ማለት።
ነተን ጽሑፋት ከስተውዕሉለን ኣእምሮኦም ከፈተሎም እሞ፣ ያ ለተጻፉም እንዲያስተውሉ አእምሯቸውን ከፈተላቸው።
ማን የከፈተላቸው?
እግዚአብሔር።
ይሄ እግዚአብሔር ያንቺን አይምሮ መክፈት ይችላል አይችልም?
I don't know። እሱ እኮ እኔ እኮ የኔ እኮ ችግር እዛ ላይ ነው። ይችላል አይችልም እኮ ነው።
አዎ፣ መክፈት ይችላል አይችልም? ይሄ እግዚአብሔር ያንቺን አይምሮ መክፈት ይችላል አይችልም?
I don't know።
እንዴት I don't know? እነዚህን ሰዎች አይምሯቸውን ከፍቶላቸዋል አልከፈተላቸውም?
ከፍቶላቸዋል። ስለዚህ
የነሱን አይምሮ የከፈተ እግዚአብሔር ያንቺን መክፈት ይችላል አይችልም? አሁን የኔን
ይችላል እንጂ ከከፈተላቸው የነሱ ለእኔም መክፈት ይችላል።
እኮ ይችላል። ታዲያ ጓልዬ በእምነት ነው መናገር ያለብሽ። Okay፣ የነዚህን ሐዋርያ
ማመን አለብን መጀመሪያ በደንብ እምነት ሊኖረኝ ይገባል። Right?
እሱኛው እምነት እንዲመጣልሽ በመጀመሪያ መጽሐፉን ማንበብ አለብሽ። እምነት ከመስማት ነው። እምነት ከመስማት ነው። አስነብብሻለሁ። እሱም በመጀመሪያ ይሄ እግዚአብሔር የሐዋርያቱን አይምሮ የሚያስተውሉት የተጻፈውን እንዲያስተውሉ አይምሮቸውን የከፈተላቸው እግዚአብሔር ያንቺን አይምሮና ልብ መክፈት ይችላል አይችልም?
ይችላል።
ይችላል። Okay፣ አሁን የምታነቢው እምነት እንዲፈጥርልሽ፣ እምነት የሚባለው በእግዚአብሔር መታመን ማመን እንዲፈጥርልሽ አንድ ክፍል ላሳይሽ። Okay፣ ኀበ ሰብአ ሮሜ ቁጥር 17። Okay።
ከዚህ ጀምረን እናንብበው። Okay፣ ከዚህ ጀምረን እናንብበው ከቁጥር 9። Okay, go ahead። እቲ ጽሑፍ
ኦኬ፣ እቲ ጽሑፍ ብእኡ ዝኣምን ዝበለ ኣይሓፍርን ይብል እዩ እሞ ሰብ ብልቡ ኣሚኑ ይጸድቕ ብኣፉ።
ቆይ ጓልዬ፣ ጓልዬ፣ ምን አለ እቲ ጽሑፍ?
እቲ ጽሑፍ ብእኡ ዝኣምን ዝበለ ኣይሓፍርን ይብል እዩ።
በማን የሚያምን ነው የማያፍረው?
በእግዚአብሔር፣ በእግዚአብሔር ነው።
ያፍራል ይላል?
አያፍርም።
Okay፣ በእግዚአብሔር ብታምኚ ታፍሪያለሽ ወይስ አታፍሪም?
ኧረ አላፍርም። ለምን አፍራለሁ? በጭራሽ አላፍርም።
ታፍሪም በጭራሽ እህቴ፣ በጭራሽ አታፍሪም ጓልዬ። Okay።
አዎ።
ቀጥይ። እሺ ቀጥይ።
ይብል እዩ እሞ ሰብ ብልቡ ኣሚኑ ይጸድቕ ብኣፉ።
Wow፣ no, no፣ ይጸድቅ።
እዚህ ጋር አሁን ምንድን ነው? በልቡ አምኖ በአፉ ይጸድቃል። ምን ማለት ነው ይሄ?
አሁን እሱ እንዲገባሽ ነው የምናነበው። Okay፣ ቀጥለሽ አንብቢው። ሰብ
እሺ፣ ብልቡ ኣሚኑ ይጸድቕ ብኣፉ።
No, no፣ በአፉ በልቡ ኣሚኖ ይጸድቅ በአፉ
ተኣሚኑ እውን ይድሕን እዩ። ይጸድቕ ብኣፍ፣ ኦኬ፣ ብኣፉ ተኣሚኑ እውን ይድሕን እዩ። ስለ
Wow።
ቆይ አንዴ ልድገማት፣ ልድገማት።
ኧረ በደንብ ድገሚያት። በጣም የምጣፍጥ ቃል ድገሚያት ቀስ ብለሽ። እችን እዚህ ጋር ስታነቢ፣ ቆይ እቲ መጽሐፍ ያምን፣ ኦኬ፣ እስኪ የቱ መሰለሽ ብታነቢ፣ ኦኬ፣ ይጸድቅ ብሎ የሚለውን ካልሽ በኋላ በአፉ ብሎ የሚለውን ለብቻ ነው የምታነቢው። ቀጥይ። እቲ ጽሑፍ
ለየብቻ ነው እኮ፣ እዚች ጋር ነች። እኔ አሁን ሰው በልቡ ካመነ ይጸድቃል። በቃ ተዘግቷል ይሄ ማለት ነው።
አራት ነጥብ። ከዛስ በአፉም
ኦኬ፣ ብኣፉ ተኣሚኑ እውን ይድሕን እዩ። ስለዚ ብኣፍካ ኢየሱስ ጎይታ ምዃኑ እንተነገርካ፣ ብልብኻ እውን ኣምላኽ ካብ ምዉታት ከም ዘተንስኦ oh my God፣ እንተኣመንካ ክትድሕን ኢኻ።
ኦኬ። ድገሚ ወይ ድገሚ፣ ድገሚ። ስለዚህ
ስለዚ ብኣፍካ ኢየሱስ ጎይታ ምዃኑ እንተነገርካ፣ ብልብኻ እውን ኣምላኽ ካብ በአፍህ ኢየሱስ ጌታ መሆኑን ከተናገርክ ነው የሚለው።
ለማን? ኦኬ፣ ከዛ በልብህም ደግሞ
ብልብኻ እውን ኣምላኽ ካብ ምዉታት ከም ዝተንስአ እንተኣሚንካ ክትድሕን ኢኻ። ሰው እምነት ነው፣ በቃ ማመን አለበት አንድ ሰው መዳኑን።
ማመን አለበት። በልቡ አምኖ በአፉ መመስከር አለበት። ለማመን ግን እምነት ከየት ይምጣ? አሁን የቸገረው ጓል ጋር እምነት የሚባለው ነገር ከየት ይምጣ?
እሱ ላይ ነው የኔ ነጥብ።
ኦኬ፣ አሁን እኔ ፊት እንጀራ አለ የለም?
አሃ፣ አሁንማ እንትን አታደርገኝም። እንጀራ ያልከው ይሄን ቃል ነው የእግዚአብሔር ቃል ወይስ እንጀራ የሚባል?
ይሄን አይደለም፣ ይሄን አይደለም። የምበላው እንጀራ አለ የለም? ስሬ እዚህ ጠረጴዛ ጋር አለ የለም?
የለም።
እሺ፣ የምጠጣው ውሃ ወይ ጁስ አለ የለም?
የለም።
የለም። ይሄ ብርጭቆ ነው አይደል?
አለ።
አሁን አለ። ለምን አሁን አለ ያልሽው ለምንድን ነው?
አየዋ እንዳለ።
እንዳለ ምን አልኩሽ ማለት ነው?
አሳየኸኝ።
አሳየሁሽ። ሳላሳይሽ በፊት ግን አለ ወይ ብዬ ስልሽ
የለም አልኩ።
ሳሳይሽ ግን ጁስ አለ ወይ ብዬ ስልሽ ጠጥቼ ያስቀመጥኩት አቮካዶ ጁስ እዚህ ጋር አለ ማለት ነው።
Oh my God.
Okay.
Wow, okay፣ በቃኝ፣ እባክህን በቃኝ። ዛሬ እግዚአብሔር ራሴ አመመኝ።
Wait, wait ጓልዬ፣ No, no, no፣ አያምሽም፣ አያምሽም፣ አያምሽም።
አይ።
ቆይ።
አይደለም፣ መጽሐፍ ቅዱሱ ላንብበው መጀመሪያ።
አይ፣ ሶስት ክፍሎችን
በጣም ነጥቦች አስይዘኸኛል።
ሶስት ክፍሎችን አይ፣ ሶስትና አራት ክፍሎችን ካነበብኩ ማለት ካነበብሽ አራት ቁጥሮችን ካነበብን በኋላ እዛ ጋር አቆምልሻለሁ።
ጥሩ ነጥቦች አስይዘኸኛል።
ችግር የለም። ከፈለግሽ በውስጥ መስመር ማውራት እንችላለን። Okay፣ ማለት ነፍሲ
ማለት ነፍሲ ወከፍ ስም እግዚኣብሔር ክጽውዕ ዝበለ ክድሕን እዩ። ንሱስ ሓደ ጉዳይ። ኦኬ፣ እያንዳንዱ ሰው እግዚአብሔር የጠራ ይድናል ነው።
ይድናል፣ ይድናል፣
ይድናል።
ኦኬ፣ ከዛ
ንሱስ ሓደ ጎይታ እዩ፣ ነቶም ዝጽውዕዎ ኩሎም እውን ሃብታም እዮም እሞ ኣብ መንጎ ኣይሁዳውያን ጽርኣውያን ሌላን ጉሌላን የልቦን።
አዎ።
ኦኬ።
ግና
ግናኸ ነቲ ብኡ ዝኣምኑ ኸመይ ኢሎም ክጽውዕዎ እዮም? ብዛዕባኡ ከይሰምዑኻ ኸመይ ገይሮም ብእኡ፣ ኦኬ፣ አዎ፣ ክእመኑ ብዘይ፣ ዋ፣ ይሄ ከየት የመጣ ትግርኛ ነው? የኔ ትግርኛ ይለያል። እኔ አላውቀውም ትግርኛ።
ችግር የለውም። መጽሐፍ ቅዱስ ላይ ያለ ነው። ኦኬ።
ገይሮም ብእኡ ክኣምኑ ብዘይ ሰባኺ ከመይ፣ እኔ አንድ ይሄኛው ትግርኛ የሚችለው ሰው ቢያስረዳኝ ደስ ይለኛል። በጣም ከባድ ትግርኛ ነው ለኔ።
የመጽሐፍ ቅዱስ እሺ፣ ችግር የለውም።
እኔ መቀለ
ያነበብሽውን ያህል አንብቢና ከዛ ጥቅሱን እነግርሻለሁ። እሺ፣ ከዛን ከመዩ
ከመዩ
ኣእጋር እቶም
ምንድን ነው የሚለው? ኣእጋር እቶም ሰናይ እግርታት ማለት ነው።
ኣእጋር እቶም ሰናይ
ኦኬ።
አዎ፣ ኣእጋር።
ሰናይ ዘበስሩ ክንደይ ጽቡቕ እዩ ዝብል ጽሑፍ እንተዘይተለኣኹስ ከመይ ገይሮም ዶ ክሰብኩ እዮም?
ኦኬ። ግናከ?
ግናኸ Oh my God, what is this?
ኢሳያስ፣ ኢሳያስ ሲሆን ያ፣ ኢሳያስ ሲሆን ነብዩ ማለት ነው።
ኢሳያሳውያን። ኢሳያሳውያን
ነብዩ ኢሳያስ ማለት ነው።
ኦኬ።
ጎይታ
ኢሳያስ ጎይታይ ንምስክርና መእመኖ ይብል እዩ እሞ ኩላቶም ንወንጌል ኣይተኣዘዝዋን።
ኦኬ።
ኦኬ።
እምበኣርሲ
እምበኣርሲ እምነት ካብ ምስማዕ እያ፣ ብምስማዕ እውን ብቃል ክርስቶስ እዩ።
ኦኬ። ምን ይላል ቁጥር 17?
እምበኣርሲ እምነት ካብ ምስማዕ እዩ፣ ምስማዕ እውን ብቃል ክርስቶስ እዩ። እያ እዩ።
እምነት ከማን ነው ይላል?
እምነት ካብ ምስማዕ እዩ። ከመስማት ነው።
አዎ፣ ከመስማት ነው። መስማትስ ደግሞ እንደው ከማን ነው ይላል?
በቃል በክርስቶስ።
ኦኬ።
ብቃል በኢየሱስ ቃል።
በኢየሱስ ቃል ማለት የኢየሱስ ቃል የቱ ነው ማለት ነው? መጽሐፍ ቅዱስ ማለት ነው አይደል?
ያ።
መጽሐፍ ቅዱስን ስታነቢ የአምላክን ቃል እየሰማሽ ነው አይደል?
ያ።
የአምላክን ቃል ስትሰሚ ምን ይፈጥርልሻል?
እምነት።
ይሄ እንዲሆንልሽ ትፈልጊያለሽ?
ያ።
ቀኝ እጅሽን ልብሽ ላይ ጫኝና በኢየሱስ ስም ልጸልይልሽ። ከዛ መጽሐፍ ቅዱስ ስታነቢ፣ አዎ፣ መጽሐፍ ቅዱስ ስታነቢ፣ መጽሐፍ ቅዱስ ስታነቢ እንዲገባሽ ማለት ነው። አምኛለሽ ጌታ ኢየሱስ ክርስቶስ እግዚአብሔር እንደዚህ እንደሚያደርግ?
ያ።
ኦኬ፣ በቃ ቀኝ እጅሽን በጌታ በኢየሱስ ስም ብለሽ ጸልይ። ማነው እጅሽ ላይ ማነው ልብሽ ላይ አስቀምጪው።
ኦኬ።
ልብሽ ላይ አስቀምጪው።
አስቀምጨዋለሁ።
በጌታ በኢየሱስ ስም በይና እኔ እንድሰማሽ በጌታ በኢየሱስ ስም ብለሽ ቀኝ እጅሽን ልብሽ ላይ አድርጊው።
ኦኬ፣ በጌታ በኢየሱስ ስም።
አሜን። የሰውን ሁሉ ልብ የምታውቅ የአባቶቼ የአብርሃም የይስሐቅ የያዕቆብ አምላክ ልዑል እግዚአብሔር በዚህ ሰዓት እጸልያለሁ። ስለዚች ቅን እህት፣ ስለ እህቴ እጸልያለሁ። በጌታ በኢየሱስ ክርስቶስም ቃልህን አምና ቃልህን ሰምታ ሰምታም እምነት እንዲሆንላት አምናም መዳን እንዲሆንላት ከዚህ ቀን ጀምሮ ቅዱስ ቃልህን ስታነብ በጌታ በኢየሱስ ስም እንዲገባት መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው ተብሎ በቅዱስ ቃልህ እንደተጻፈ ትሁቱ ጌታ ኢየሱስ ክርስቶስ የሰው ሁሉ ወዳጅ እችንም እህቴንም ሁሉ ትወዳታለህ፣ ሰውን ሁሉ ትወዳለህና አእምሯና ልቧ በኢየሱስ ክርስቶስ ስም የተከፈተ እንዲሆን እጸልያለሁ። ጳውሎስ የሚናገረውን ቃል እንድትሰማ የሊዲያ ልብ እንደከፈትክላት ጌታ ኢየሱስ በስምህ ልቧና አእምሮዋ ለቃል የተከፈተ ይሁን። በጌታ በኢየሱስ መጽሐፍትን ስታነብ፣ መጽሐፍ ቅዱስን አንስታ ስታነብ ግራ የሚያጋባት ተጽዕኖ ከልቧና ከአእምሯ ላይ በዚህ ሰዓት ከዙሪያዋ ጉም በንፋስ እንደሚበተን ከዙሪያ የትኛውም የሰይጣን ከበባ ግራ የሚያጋባ በቃል ላይ እንዳትታመን ቃልህን እንዳታነብ የሚያደርጋት መንፈስ ከላዋ ላይ አሁን በስምህ ጉልበት በኢየሱስ ክርስቶስ የስም ስልጣን ከእህቴ ላይ እንዲነሳ እጸልያለሁ። መጽሐፍትን ስታነብ እንድታስተውለው እግዚአብሔር ሆይ አእምሮዋን ክፈትላት። በጣም ገር እህት ነች። በጣም ቅን እህት ናት። እግዚአብሔር ሆይ እኔ ይህን ያህል ቅንነቷን ከተረዳኋት አንተማ እችን እህት እንዴት እግዚአብሔር ሆይ በስምህ ጸልያለሁ፣ በስምህ እንጸልያለን።
እግዚአብሔር የዘላለም አምላክ ልቧና አይምሮዋ ለቅዱስ ቃል የተከፈተ ይሁን። መጽሐፍ ቅዱስን ለማንበብ፣ ቃልን ለማንበብ ራብን ውስጥ ጨምርባት። ሰው ስጋውን ሲርበው እንጀራ እንደሚበላ፣ ውሃ እንደሚጠጣ፣ እግዚአብሔር በኢየሱስ ክርስቶስ ስምና ስልጣን ነፍሷ ቃልህን እንድትራብ፣ መንፈሷ እግዚአብሔር አንተን እንድትጠማ፣ ባሪያህ ዳዊት እንዳለ ነፍሴ ወደ ምድረ በዳ እንደ ምድረ በዳ አንተን ተጠማች ብሎ እንደተናገረ፣ እንደ ምድረ በዳ አንተን መጠማት እንዲሆንላት፣ አንተን ስታገኝ የሕይወትን ውሃ አንተን ስትጠጣ መርካት እንዲሆንላት፣ ከቃልህ ምንጭ እንድትጠጣ፣ የቃልህን ማዕድ እንድትበላ፣ በጌታ በኢየሱስ ስም ማስተዋል እንድትሰጣት፣ ቁጭ ብላ ቃልህን እንድታነብም ጊዜ እንድትሰጣት እግዚአብሔር ሆይ በኢየሱስ ክርስቶስ የስም ስልጣን እጸልያለሁ። Travel ማድረግ ትወዳለች፣ ከቦታ ቦታ መዘዋወር ትወዳለች። እግዚአብሔር ሆይ በዛ ግን ነፍሷ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ከአንተ የሆነውን እውቀት አላገኘችም። ነፍስ ከአንተን የተካፈልነው እግዚአብሔር ሆይ ከቅዱስ ቃልህ ማዕድ እንድትበላ እህቴን እንድትረዳት ጸልያለሁ። የትኛውም የሰይጣን ተጽዕኖ ከላይዋ ላይ በስምህ ጉልበት በኢየሱስ ክርስቶስ የስም ስልጣን የተነሳ እንዲሆን ጸልያለሁ። በሌሊት በህልም በራእይ የሚገለጥላት ህይወቷን የሚያስጨንቅ የትኛውም ተጽዕኖ እግዚአብሔር ሆይ ከስምህ ጉልበት የተነሳ ቀኝህና የፊትህ ብርሃን በላይዋ ላይ እንዲበራ፣ በምትወጣበት፣ በምትገባበት፣ በምትሄድበት ሁሉ መልካሚቱ እጅህ በእሷ ላይ እንድትሆን፣ በአንተ ምክር መራኸኝ ከክብርም ጋር ተቀበልከኝ ብሎ እንዳለ ባሪያ ዳዊት፣ አቤቱ በአንተ ምክር እንድትመራት፣ ቃልህን እንድትመግባት፣ ቃልህን እግዚአብሔር እንጀራ የመብላትን ያህል እንደሚያስፈልጋት፣ ውሃ የመጠጣትን ያህል እንደሚያስፈልጋት፣ ቃልህም ለነፍሷና ለመንፈሷ እንደሚያስፈልጋት ተረድታ ከስራ ቦታ ስትመጣ ቃልህን እንድታነብ፣ በስራ ቦታ ላይ ቃልህን እንድታነብ፣ ቃልህን እንድታሰላስል እግዚአብሔር በኢየሱስ ስም የቃልህ ደጆች ለእህቴ የተከፈተላት እንዲሆን፣ ከታሰረችበት ስውር እስራት ተፈታ ትድን ዘንድ እግዚአብሔር ሆይ ቃልን ስታነብ እምነት እንዲሆንላት፣ በእምነትም መዳን እንዲሆንላት ለታመኑት እጆች ለአንተ እህቴን አደራ አሳልፌ እሰጣለሁ። እግዚአብሔር የዘላለም አምላክ ከራሷም ስህተት፣ ከክፉ ሰዎች ምክር፣ ከሰይጣንም ወጥመድ አድናት። መልካሚቱ እጅ በእሷ ላይ ትሆን። በኢየሱስ ክርስቶስ ቅዱስ ስም ጸለይን። አሜን አሜን። በእህቴ ጓል።
አሜን።
እሺ። አሁን እኔ ጌታን ተቀበይ ብዬ ብልሽ በዚህ ውስጥ ጌታ ማን እንደሆነ ገና አላወቅሽም።
ደስ ይላል።
ጌታን አሁን ተቀበይ ብዬ ብልሽ ጌታ ማን እንደሆነ አላወቅሽም። ጥያቄ አለሽ በጌታ ላይ።
አዎ።
የሰራዊት ጌታ እግዚአብሔር እንታመነዋለን። የምሕረት አምላክ ጊዜንም ይሰጣል። እስኪ ከዛሬ ጀምሮ እግዚአብሔር አምላክ ይረዳሻል። ከዚህ ጸሎት በኋላ እግዚአብሔር ሕይወትሽ ላይ አንዳች የሆነ ለውጥ እንደሚያመጣ ምንም ጥርጥር የለኝም። መጽሐፍ ቅዱስ ሁለት ምዕራፍ ለማንበብ እስርሽ አለ አይደል? መጽሐፍ ቅዱስ ቅድም ኢያሱ ላይ ነበርኩኝ ብለሽኛል።
አዎ።
ማቴዎስ ወንጌል ላይ ውሰጅ እስቲ። ማቴዎስ ወንጌልን ፈልጊው። ቅድም ያነበብነው ላይ ወደፊት በደንብ ግለጪ። መጽሐፉን የገለጥሽውን በደንብ ንገሪኝ። በደንብ ገልብጪው። በደንብ ኢያሱ ጋር ስለነበርሽ በደንብ ውሰጁ። በደንብ ዘገን አድርገሽ ምን ላይ ደረስሽ?
አሁን ኦሪት ዘዳግም።
ኧረ no, no, no፣ በደንብ በደንብ ዝገኝ። በደንብ ወደ ኋላ አይደለም፣ ወደፊት ነው፣ ወደፊት ነው የምትሄጂው።
ቆይ።
ምን ላይ ደረስሽ አሁን?
ቀዳማይ መጽሐፍ ነገስት።
ነገስት አይደል? በደንብ አሁንም በደንብ በደንብ ዝገኝና ውሰጁ። በደንብ በትልቁ ውሰጁ።
ትንቢተ ኤርሚያስ።
ትንቢተ ኤርሚያስ አሁንም በደንብ ውሰጁ።
Oh, okay።
ምን ላይ ደረስሽ?
አሁን ወንጌል ሉቃስ።
ወንጌል ሉቃስ። ወደ ኋላ ተመልሽ አሁን ትንሽ ትንሽ።
ወንጌል ማርቆስ የሚል አለ፣ ማቴዎስ ወንጌል አለ።
ማቴዎስ መጀመሪያው ጋር ሂጂ አሁን።
Okay።
የማቴዎስ ቀስ እያልሽ እነሱ ገልብጪውና በትልቁ የተጻፈ አለ ማቴዎስ ወንጌል የሚል።
መግለጽ የሚል አለ። ከዛ መግለጽ ብሎ ገብቶ ማቴዎስ ጽሕፎ ወንጌል መጀመሪያው ላይ ማለት ነው።
Okay፣ ከመግለጽ በቃ እሱ ጋር ምልክት ወረቀት ምናምን ነገር አስቀምጪና
Okay፣ ቀይ ሪባን ነገር አለው።
በቃ ሪባኗን እዛ መካከል ላይ አድርጊና ከዛሬ ጀምሮ ቢያንስ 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 ሁለት ሁለት ምዕራፎችን አንብቢ። ፈቃደኛ ነሽ እኔ ብደውልልሽ በውስጥ መስመር?
No, no፣ ቆይማ አንዴ፣ ከመሀል ነው የምጀምረው ወይስ ከመጀመሪያ ነው መጀመሪያ ያለብኝ?
እሱኛው አዲስ ኪዳን መጽሐፍት ነው። እሱኛው አዲስ ኪዳን የሚባለው ወደ ኋላ ትንሽ አንድ ወረቀት ገልብጭ።
ያኛው የድሮ ነው።
ያኛው ብሉይ ኪዳን ነው፣ ታነቢያለሽ። እሱም የአምላክ ቃል ነው፣ ይሄም የአምላክ ቃል ነው። ግን አሁን ስለ ጌታችን ስለ ኢየሱስ ክርስቶስ አንድ ወረቀት ወደኋላ ገልብጪ።
Okay።
ምን ይላል? አዲስ ኪዳን ይላል አይደል?
አዎ፣ አዲስ ኪዳን ነው።
በቃ አሁን ከሱ ከአዲሱ ኪዳን እንድትጀምር ፈልጌ ነው። ከኋላም ያለው እግዚአብሔር ቃል ነው፣ ከፊትም ያለው እግዚአብሔር ቃል ነው። አሁን ግን ስለ ጌታችን ስለ ኢየሱስ ክርስቶስ አምላክነት፣ ከቅድስት ድንግል ማርያም ሰው ሆኖ እንደተወለደ፣ ለምን እንደተወለደ፣ ለእኔና ላንቺ በደልና ኃጢአት፣ ለሰው ልጆች በደልና ኃጢአት እንደ ማነው ሊሞትልን እንደተወለደ፣ እንዳስተማረ፣ ምሕረቱን፣ ፍቅሩን፣ ቸርነቱን እንደገለጠ፣ በጸጋው የሚያምኑትን ሊያድናቸው በጎ ፈቃዱ እንደሆነ፣ የጌታ ፍቅር ላንቺ፣ የጌታ ፍቅር ለኔ፣ የጌታ ፍቅር ለዓለም ሁሉ እንዴት እንደተጻፈ፣ እንዴት እንደተብራራ፣ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ከቅድስት ድንግል ማርያም ተወልዶ አገልግሎት ሲጀምር ያስተማረውን ቀጥታ የእሱ ተከታዮች የነበሩ ሐዋርያት የጻፉት ነው፣ የቅዱስ ማቴዎስ እንደጻፈው።
Okay። ስለዚህ በቀን ሁለት ምዕራፍ ማንበብ አለብኝ።
በቀን ቢያንስ በትንሹ ማለት ነው። እንደው ምን ያህል ደቂቃ ልትሰጪ ትፈልጊያለሽ? ጊዜ አለሽ? አሁን ጊዜ አሁን ብዬ ስልሽ አሁን ከስራ ደርሰሽ ስትመለሺ ትርፍ ብለሽ የምትይው ጊዜ አለሽ?
ዛሬ ቅዳሜ ነው። ጓደኞቼን አገኛለሁ፣ እወጣለሁ። ግን በቃ ከዛ አንድ ሰዓት መስጠት እችላለሁ።
በቃ አንድ ሰዓት ስጪና የፈለግሽው ምዕራፍ ያህል ሂጂ። አራትም ምዕራፍ አምስትም ምዕራፍ ቁጭ ብለሽ አንብቢ፣ ቁጭ ብለሽ አንብቢ። መልካም ፍቃድሽ ከሆነ እኔ የዋትሳፕ ቁጥሬን ሰጥሻለሁ። ውጭ ሀገር ነው የምኖረው፣ ግን የዋትሳፕ ቁጥሬን ሰጥቼሽ በውስጥ የዋትሳፕ ቁጥርሽን ከጻፍሽልኝ ልክ በምታነቢ ሰዓት ላይ ያ የሚደክምሽ አይነት እንደዚህ ግራ የሚያጋባሽ ነገር ካለ በውስጥ ደውዪልኝ፣ ስልክ አነሳልሻለሁ እና እጸልይልሻለሁ ድጋሚ።
አመሰግናለሁ።
ያንን ድካም አታገኙም። በኢየሱስ ክርስቶስም እስከ ወዲያኛው አታገኙም። የአምላክ ቃል ረሃብ ልክ እንጀራ ሰው ሲርበው ሆድሽ ይጮህ እንደነበረው ማለት ነው። ቅድም ስነግርሽ እንጀራ ስትበይ ማለት እንጀራ ሲርበው ሆዳችን እንደሚጮህ እንደነበረው ልክ እንደዛው የእግዚአብሔርን ቃል ከመራብ የተነሳ ነፍስ የአምላኬን ቃል አምጪ ብሎ የሚል ፍላጎት ከውስጥሽ ይነሳል።
Okay።
ከዛ ቁጭ ብለሽ ስታነቢ ውሃ በጣም ጠምቶሽ ስትጠጪ፣ ምግብ በጣም እርቦሽ ስትበይ ትረኪያለሽ አይደል?
አመሰግናለሁ። Yeah.
ልክ የእግዚአብሔርንም ቃል ደግሞ ነፍስሽ ፈልጋው የእግዚአብሔርን ቃል ቁጭ ብለሽ ለአንድ ሰዓት ያህል ጊዜ መድበሻል። ስታነቢ ነፍስሽ ላይ መንፈስሽ ላይ የሚሰማሽ ደስታና ሰላም፣ እርካታ እህቴ ጓል ታይዋለሽ። ጌታ ኢየሱስ ምስክሬ ነው። ታይዋለሽ። ከዛ በኋላ ያ ያነበብሽው ቃል እምነትን ይፈጥርልሻል። ያ እምነት በእግዚአብሔር ልጅ ላይ እንድታምኚ፣ በእግዚአብሔር በራሱ እንድታምኚ ያደርግሻል። ያ እምነት መዳንን ወደ ህይወትሽ ያመጣል። ከዘላለም ሞት ትድኛለሽ። ያኔ ጌታን ተቀበይልሻለሁ ማለት ነው።
እሺ፣ አመሰግናለሁ። መልካም ቀን ያርግላችሁ።
ተባረኪ። ከቻልሽ በውስጥ ስልክሽን ጻፊልኝ፣ እኔም ጽፍልሻለሁ።
I will.
Thank you እህቴ፣ ተባረኪ። የአብርሃም አምላክ ቀኙና የፊቱ ብርሃን ባንቺ ላይ ትሆን።
አሜን። Thank you.
ተባረኪ እህቴ። ኢየሱስ ጌታ ነው። ወንድሞቼ እናቶቼ፣ እንደዚህ አይነት ጊዜ ሰጥቶናል ለመክፈት። እንዴት ነው? በቃ እግዚአብሔር ይባረክ። በቃ ሌሎች እህቶች ወንድሞች አላችሁ እዚህ ውስጥ፣ በእውነት ልለምናችሁ ወንድሞቼ እናቶቼ፣ እዚህ ወንድሞቼ አገልጋዮች እህቶችና ወንድሞች አሉ። በእውነት እንለምናችሁ ወንድሞቼ እናቶቼ፣ እባካችሁ አትንከራተቱ። የአዳም ልጆች ወገኔ፣ የሰው ልጅ፣ የሰው ዘር፣ እባክሽ አትንከራተቺ እህቴ፣ እባክህ አትንከራተት ወንድሜ። ስጋ ኢትዮጵያ ውስጥ ኖሮ ነፍስ ግን ተንከራታለች። ስጋ ኤርትራ ውስጥ ሆኖ ነፍስ ግን ተንከራታለች። ስጋ አሜሪካ ኖሮ አንተ ግን ተንከራታል። ነፍስ ተንከራታለች በውስጧ፣ በውስጥህ ነፍስ ተቅበዝብዛለች። እማጋ ሄደ ማረፍ ትችላለህ። ዋሻ ግባሉ፣ ጸበል ተጠመቃሉ፣ የሃይማኖት ስርዓት ፈጽማሉ፣ ሶላት ስገዳሉ፣ የተለያየ ነገር አድርጋሉ። ነፍስህ ግን አሁንም እየተቅበዘበዘች ነው። ነፍስሽ አሁንም እየተቅበዘበዘች ነው እህቴ። እናቶች አባቶች ብትሆኑ ነፍሳችሁ እየተቅበዘበዘች ነው።
ነፍስ ተጠምታለች። ንጉሥ ዳዊት እንዳለው ዋላ ወደ ውሃ ምንጭ እንደምትናፍቅ አቤቱ ነፍሴ አንተን ትናፍቃለች እንዳለ ማለት ነው። ነፍሴ እንደ ምድረ በዳ አንተን ተጠማች ብሎ እንዳለ የማናቸውም ነፍስ በሉ አፍነዋት ነው እንጂ የነፍስ ጩኸት ስለማይሰማ እንጂ እስላም ውስጥ ሆና የእስላሙ ሰውዬ ነፍስ ትጮኻለች፣ የአምላክን ቃል ተርባለች። እሱ ግን የሚሰጣት ቁርአን ነው። ቁርአን አንብባ ነፍሱ ሰላምን አታገኝም፣ ድነትን አይሰጣትም፣ እረፍትን አይሰጣትም። ቁርአን የእውነተኛው አምላክ የእግዚአብሔር ቃል ነው ብለን እኛ ስለማናምን ማለት ነው። ነፍሱን ለማስደሰት እንትን ይሄድላል። ምንድነው ሞምባሳ beach ተነስቶ ማለት ነው። ሶደሬ ላንጋኖ ምናምን ነገር ይሄድላል። እንደዚህ እኛ ባለንበት ሀገር ደግሞ ያለ ይሄድላል። በቃ በ Atlantic Ocean ውስጥ ይገባላል። አንታርክቲካ በረዶ ላይ ሄዶ ይንከባለላል። ካናዳ ካልጋሪ ላይ ሄዶ የበረዶ ግግር ይጋግርና እሱን ይወረውራል። ቅዝቃዜ ስጋው ነው የሚያነፍረው። ከዛ የስጋው ቅዝቃዜ ደግሞ ወደ ውስጥ ሲገባ ይንቀጠቀጣል። ነፍሴን ሁሉ እስኪነካት ድረስ ይላል። በዛ ደስታን አያገኝም፣ አያገኝም። የሰው ልጅ ይጠጣል አልኩ። ዘግቶ ነው የሚጠጣው። ሲጠጣ ዘግቶ አዳም ደግሞ ለመጠጣት ይጠጣል። ያው ወይን ያስተፈስል ቤተሰብ ብሎ እንደሚል መጽሐፍ ይልላል፣ ይጠቃቅሳል። Okay፣ ያ የጠቀሰው አንደበቱ ከንፈሩ ይያዝበታል ከአራት ከስድስት ብርጭቆ በኋላ ነገሩ። አንዳንዱም አንድ ካሳ ቢራ ጠጥቶ ምንም ምንም ጠብ ያለ አይመስልም። ምንም በሬ ከነቀንዱም ብታወጣው የማይወፍር ሰው እንዳለ ሁሉ I don't know፣ እኔ እውነቴን ነው የምልህ። በመኪና በቅጥቅጥ አይሱዙ የተጫነ ቢራ አምጥተውም በሙሉ አፍ ውስጥ ቢጨምሩለት ምናልባት ሆዱ ይነፋ ካልሆነ በስተቀር እኔ አንዳንዱ አብሯቸው የሚጠጣ ያለ መንፈስ ነው ያለ ይመስለኝ። መጠጣት ነው፣ ዘግቶ ነው የሚጠጣው። ኢትዮጵያን ያው ማርያም አትወድም ልክስክስ ይልህና እሱ ግን ያላባው አምጪ ይላል፣ ይጠጣል። ጊዮርጊስ፣ ሜታ፣ ዳሽን፣ በደሌ፣ አዋሽ፣ እንትን ባሮ፣ አባይ ወንዞቻችን ሁሉ በሙሉ በቢራ ስም ቢሰየሙ ከኔ ሀገር ካርሲ ገብስ ይመጣለታል፣ ይጠመቃል፣ ይጠማመቃል፣ ይጠጣል እና ጠጥቶ ለጊዜው ትንሽ ደስ ይለዋል። ሲገባ እንዴት ዋላችሁ? ሰላም ናችሁ ወይ? አገሩ ቀየው ሁሉ ሰላም ነው? እንዴት ነህ? እኛስ ያመማት እናትህ ተሻላት ብሎ የገባው ሰውዬ ትንሽ ቆየት ሲል እያንዳንድሽን አውቃለሁ ከበር ጀምሮ ይልላል። እያንዳንድሽን። ከዛ ትንሽ ቆየት ብሎ በለው በለው የሚል መንፈስ መጣብኝ፣ እርግብግቢቱን አልኩት ይልላል። እርስ በርስ እዛ ጭፍጭፍ። አቤቱ ጌታዬ፣ ምን ፍለጋ ሄዶ ጠጥቶ ትንሽ ደስታ ለማግኘት ፈልጎ። ወይኔ አዳም፣ ወይኔ አዳም፣ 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 አዳም መከረኛው ወንድሜ አትቅበዝበዝ፣ እህቴ አትቅበዝበዢ። ቢራ ብታጠጣት ነፍስ ከሱ ምንም የሚቀርላት ነገር የለም። ምንም ቅንጣት መንፈስ ምንም ስጋህ ነው ደስ የሚለው። ደምህ የሚፈላው የስጋህ ነው። ሰውን ለመደብደብም ሴትም ጋር ለመተኛት። ግልጽ አይደለም እንዴ አማርኛዬ? ከራስ ጥፍርህ ማለት ከራስ ፀጉርህ እስከ እግር ጥፍርህ ድረስ ሙሉ በሙሉ መነቃቃት ይጀምራል። መጽሐፈ ምሳሌ ሲናገር ከዛ ዓይንህ ጋለሞታ ሴት ያያል ይላል። እግዚኦ! ከዛ በኋላ ያለው ነገር አንዳንዱ እኮ እንትን አሁን ምንድነው የቢራ የሚባለው ነገር እርጎ ሆኗል አሉ። አልኮል ነው ግን ለጠጪዎቹ እነዚህ በጣም መጠጥ ለለመዱ ሰዎች ምን አርጎማ በጣም ጠንካራ ነው እንትን ቅራሬ ነገር ሆኖባቸዋል አሉ። በደንብ አላሰክር ብሎ ስላላቸው የደንበጫ አረቄ አምጪና ላዩ ላይ ጨምሪበት ይላል። እሱ አላሰማ ብሎ ካለው የደብረ ብርሃን የለም እንዴ ይልላል፣ ይጨመርበታል።
ኮካውም አምቦሃውንም ቀላቅሎ ምንም አድርገህ ቀላቅለህ በዛ ሰዓት ላይ ከሽንት ቤትም ቀርተህ ቀላቅለህ ብትሰጠው ዝም ብሎ መጠጣት ነው። አዳም ምን ፍለጋ ነው ይሄን ያህል መንገድ? ደስታን፣ እረፍት። ቀን በሚርቃና ማታ በጨብሲ፣ ጠዋት ሲነሳ ይኸው ያን ሰውዬ። ጠዋት ሲነሳ ያን ሰውዬ ይኸው። ሚስትና እናት ካለችው ምናልባት የፈረደባት እናትና ሚስት እሱ ፍትፍት ነው ወይ ሽሮ ፍትፍት ምናምን ነገር በቃሪያ ተደርጎ ይሰጠዋል። ምንም እሱም አይነቃም። በቃ ህዝብ ተንከራተተ። ወንድሞቼ እናቶቼ፣ ይሄን ሁሉ በውጭ ዓለም በል አሁን እኔ ባለሁበት ሀገር አርብ፣ ቅዳሜ፣ እሁድ ዝግ ነው መንገድኛ አርብ አርብ አንነዳ። እኔ ምሽት አካባቢ ላይ ማማ ሱፐርማርኬት ሂጂ ብለህ ስትለኝ ምን አልኩሽ ለምን አልኖርበት ነው ብዬ የምላት። መኪናውን እንዴት እንደሚነዱት brother፣ እኔ በጌታ ልክ እነሱ መንዳት ሲጀምሩ ጥጌን ነው የሚይዝልህ። ምንም ግርግር አልፈጥርም። ጥጌን ይዤ ቀኜን ይዝና ማነው ግራዬን ይዤ፣ የኛ የግራ መንገድ ስለሆነ ግራዬን ይዤ ቆማለሁ። የሞተር ልምምድ ነው የሚመስለው። ትራፊክ አይፈሩም። ከምን የተነሳ? ከጠጡት ኃይል የተነሳ ማለት ነው። Highway ላይማ የማይታሰብ ነው። ዘግቶ ነው የሚጠጣው ነጩ። አርብ ምሽት፣ ቅዳሜ፣ እሁድ ምን ፍለጋ? ደስታን ፍለጋ። አገኙት ደስታን? አላገኙትም። ካገኙትም የጥቂት ደቂቃ ደስታ በመጠጥ የሚገኝ። ከሚያገኙት ደስታ ይልቅ የራስ ምታቱና ህመሙ፣ መድማቱ፣ መዋረዱ ወስዶ ደግሞ በዝሙት ውስጥ ይጥለዋል። ከዛ ስድቡ ለዘላለም አይሰር ማለት ስድቡ ለዘላለም አይደመሰስም ይላል ሰለሞን፣ ንጉሱ ሰለሞን። ስድቡ ለዘላለም አይደመሰስም አላለም ሰለሞን? በደንብ ነው የጻፈው ንጉሱ። እውነቴን ነው የምልህ። 700 ሚስት 300 ቁባት ብሎ ማለት ነው። 1000 ሴቶች ያስቀመጠ ወንዳታ ብለህ የማትለው ሰውዬ ቆይ እኔ ከድካሜ ልጻፍላችሁ ብሎ ጻፈ። ግማሹ ይኸውልህ ሰለሞንን እኔማ ሰለሞን ላይ ሳልደርስ ምናምን ነገር እያለ እንትን ፉክክር ነው የያዘው። ያ ማነው ባልታዛር ብሎ ያሉት ሰውዬ 400 ደርሷል። የአዲስ አበባ ልጆች ምን አሉ? ኢትዮጵያ በኤችአይቪ ከአፍሪካ ሶስተኛ ወጣች ተብሎ ሲባል እንዴት ሆኖ እኛ እያለን አሉ። የኛ ሀገር የሀገር እንዴት ሆኖ ወርቅ ያመጣች ሀገርማ እንደዚህማ ሶስተኛ አንሆንም፣ በኤችአይቪማ ነሐስ አንሸለምም። ታዲያ ወርቁ እናመጣዋለን አሉ። ለምን አንደኛ እናረጋታለን አሉ። ወይኔ በላቸው ይላል። አዳም ይቀልዳል በራሱ ህይወት ላይ በሞት ይቀልዳል። ከሞት ጋር ወንድሜ፣ ከሞት ጋር ቁጭ ብሎ በራሱ የሚቀልድ ትውልድ ማን እንደው ታውቃለህ? እኔ እናንተ አንቺ ቁጭ ብለን የምንጫወተው ከሞት ጋር። አይጥ ድመት አይጥ ከገደለች በኋላ ለልጆቿ ለመጫወቻ አድርጋ እንደምትሰጣት በሞት ቁጭ ብሎ ነው ትውልዱ የሚቀልደው። ቁጭ ብሎ ይነካካል። እጅ ላይ ባለ ሞባይል እሙዬ አስጨርሽኝ ብልሃት ማለት ነው። ደህና ከተቀመጥክበት አደ እንደዛ አይደል የምትሉት የኛ የኢትዮጵያ ወንዶች የአራድኛው ንግግር አይደል? አስጨርሽኝ ከነ ጥያቄው ጭምር አስጨርሽኝ እና ና ትለዋለች፣ ትጨርሰዋለች ማለት ነው። ወይ ደግሞ የሚጨረስበት ዋሻ ውስጥ ከተዋለች ማለት ነው። ዛሬ ዳንዬ በቃ እዚህ ጋር አንተ ክፈትና እኔ በሰላም ልተኛ። ከዚህ በኋላ ሀገራዊ ጦርነት አስጨርሽኝ ይላል እኮ ኢትዮጵያዊ ወንድሜ። እሙዬ ይላታል። አስጨርሽኝ። አዎ መጨረስ ፈለግ፣ አዎ ማለቅ ፈለግ፣ አዎ ናግባ ትለዋለች። እዛ ድንቡሽቡሽ ብሎ ያየነው ጎረምሳ ከ3 ወር በኋላ ልብስ ከሰውነት ላይ እንደሚወልቅ፣ መቀመጫው ሳስቶ ወገቡ ጎብጦ አጥንቱ እስኪታይ ድረስ እናያለን። ስንቱ ስንቱ ሄደ እኮ አልኩ ወንድሜ፣ እየቀለድን እኮ ስንቱ ሄደ። ልብ ብለህ ስማኝ አልኩ። መድኃኔዓለም ኢየሱስ ክርስቶስ ሊያድንህ ና ይልሃል። ካልሆነስ ለሕይወት ዋጋ ስጥ፣ ባትሰጥ ትመጣታለህ ብለው እንዳሉት ዮሴፍ መቃብር ላይ ትጭራለህ። ጴንጤ ከሆንክ ሄዶ ሄደ ሄደ ወደ አምላኩ ሄደ ብለን እንሸኝሃለን ማለት ነው። እዛኛው ቤት ደግሞ ከሆንክ እምድኅረ ሞቱ ለሰብእ አልቦቱ ንስሐ ብለው እላ ላይ ቆሙብሃል ማለት ነው። አንተ ሞተሃል። ከዛስ ጉዞ ፍታት ይባላል። አንተ እኮ ሄደሃል። ሰይጣን በሲኦል ጢባ ጢቤ እየተጫወተብህ ነው። ጉዞ ፍታት ይባላል። ልትፈታ ማለት ነው። በሕይወት ዘመን አንድ ቀን የእግዚአብሔርን ቃል ነግሮ የማያውቅ ቄስ ሁሉ እላ ላይ ይሰበሰባል። ወሰይጣን ይቁም በየማኑ እያለ ማለት ነው። ሰይጣንም በቀኙ ይቁም ብሎ ማለት መዝሙር 108 በቅንፍ 109 ያነብልሃል አንተ ሬሳ ላይ። በተሟገተም ጊዜ ተረቶ ይውጣ፣ ዘመኑም ጥቂት ትሁንበት፣ ሚስቱም መበለት ትሁን፣ ለድሃ አደግ ልጆቹ የሚራራ ይኑር፣ በአንድ ትውልድ ስሙ ይደምሰስ እያለ ማለት ነው። ይሄም በአማርኛ አይባልም በግዕዝ ነው። እናት ደግሞ ከስር ምን ይላሉ? አሜን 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 አሜን። እንዴት አይነት እኮ እምልህ ምንድን ነው ግን የነካን? ቆይ የሰው ዘር ወንድሜ ምንድን ነው ያጨሱብህ ወይ ምንድን ነው ያጨሱብን? በተለይ ሃይማኖት ቤት ለምንድን ነው ማሰማኝ ወንድሜ? ቆይ ለምንድን ነው ማሰማኝ? እኔው ዲያቆኑ ከዛ ወጥቼ እነግርሃለሁ። ጴንጤም ብትሆን እነግርሃለሁ፣ ኦርቶዶክስ ብትሆን እነግርሃለሁ። ኢየሱስ ያድናል እኮ ነው ብለን የምንልህ። ናና እረፍ፣ እረፉ እኔም አምላክ እንደሆንኩ እወቁ ብሎ ያለ ጌታ የያዕቆብ አምላክ ሲጠራህ ከነ ድካም ጭምር እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ብሎ መተህ አታርፍም ወይ እህቴ? መተሽ አታርፊም ወይ እህቴ? መተህ አታርፍም ወንድሜ? ኢየሱስ እረፍት ነው። ኢየሱስ ሰላም ነው። ኢየሱስ አስተማማኝ ዋስትና እኮ ነው። ለዚህ ዓለም አይደለም ለሚመጣውም ዓለም። እንዴት ይመች ይመስለዋል ጥላው? እንዴት ይመች ይመስለዋል መንግስቱ፣ አገዛዙ? ኦ የኔ ጌታ እንዴት ይመች ይመስላል መንግስቱ፣ ግዛቱ፣ አስተዳደሩ፣ አባትነቱ፣ አምላክነቱ፣ ሰውን መውደዱ የመጨረሻ ኃጢአተኛ ሰውዬ እኔ ማንም እኮ ዞር ብሎ ያለኝ ዞር ብሎ ማንም አያየኝም። ኤርሚያስ አንተ ዝም ብለህ አሁን ለተቀማጭ ሰማይ ቅርቡ ነው ምናምን ነገር ብለህ ብትተርት ኢየሱስ አንተ ጋር ይሁን። የመጨረሻ ሰው ዞር ብሎ አይቶኝ የማያውቅ፣ ሊያናግረኝ የማይችል፣ በሰው ፊት ሞገስ የሌለኝ፣ ንግግሬ የማያምር፣ ተናግሬ የማልደመጥ፣ ምን አዝኜ ሰው የማያዝንልኝ የፈለክ በል፣ ኢየሱስ ይወድሃል። ኢየሱስ ይወድሻል። ኢየሱስ ክርስቶስ ይወደናል። እኔ ነው የምትለኝ? አዎ አንተን። እኔ ነው የምትይኝ እህቴ? አዎ አንቺን። ይወድሃል። ከወደቅክበት ሊያነሳህ የምሕረት እጆቹን ዘርግቶ ና ልጄ ወደ እኔ ይላል። ከወደቅሽበት ሊያነሳሽ የምሕረት እጆቹን ዘርግቶ ነይ ወደ እኔ ልጄ ይልሻል። ነይ ልጄ ወደ እኔ፣ ኑ ወደ እኔ፣ እኔ አሳርፋችኋለሁ። መንግስት አለኝ፣ ስፍራ ላዘጋጅላችሁ እሄዳለሁ። አባት እንደሌላቸው ልጆች አልተዋችሁም፣ እመጣለሁ። እኔ ባለሁበት እንድትሆኑ እወስዳችኋለሁ። ከእኔ ጋር ለዘላለም ትኖራላችሁ። ኑ ወደ እኔ ብሎ ይጠራችኋል፣ ይጠራችኋል። ወንድሞቼ እናቶቼ፣ በእሱ መንግስት ውስጥ ሆኜ ነው ምጠራህ። የኢየሱስ ክርስቶስ ፍቅሩ ተስማምቶኛል። የምሕረቱ ባለጠግነት ተስማምቶኛል። ቀራንዮ ኮረብታ ላይ በደረቅ እንጨት ላይ ሲንጠለጠል brother የኔና ያንተን ፍጻሜ ሊያሳምር እንጂ ዝም ብሎ ድራማ ለመስራት አይደለም ጌታ የመጣው።
የኔና አንተን የኔና አንቺን ፍጻሜ ሊያሳምር እንጂ ዝም ብሎ ድራማ ለመስራት ኢየሱስ ክርስቶስ እንደዚህ ለሰው ልጆች በደልና ኃጢአት በመስቀል ላይ የትኛውም ጻድቅ፣ የትኛውንም አባት፣ የትኛውንም መላእክት፣ የትኛውንም ነብይ፣ የትኛውንም ሐዋርያ፣ የትኛውንም ቅዱሳን እናቶች በል ቅዱሳን አባቶች በል ከዓለም ከተፈጠረ ጊዜ ጀምሮ ለሰው ልጆች በደልና ኃጢአት በቀራንዮ በመስቀል እንጨት ላይ እንደዚህ የውርደት ሞት የሞተ ማንም ከሰው ልጆች መካከል ከአማልክት መካከል አታገኝም፣ የለም፣ ለዘላለም አሰማም። የእግዚአብሔር ልጅ የዳዊት ልጅ ቀራንዮ ኮረብታ ላይ ለኔና ለአንተ ለዓለሙ ሁሉ በደልና ኃጢአት ምትካዊ ሞታችንን ሞቶልን የኃጢአት ዕዳችንን ከፍሎ እኛን ስለማጽደቅ በሶስተኛው ቀን ከሙታን የተነሳው የእግዚአብሔር ልጅ የዳዊት ልጅ ኢየሱስ ክርስቶስ ያድናል። ጌታ ነው የምንላችሁ። ይሄን ጌታ ብትቀበሉት ይቀበላችኋል። ሊቀበላችሁ ሊቀበለን ኑ ወደ እኔ ብሏል። ኑ ወደ ጌታ እረፍት፣ ኑ ወደ እግዚአብሔር መንግስት፣ ከሰይጣን ባርነት ከዘላለም ሞት አምልጡ። እዚህ ልንጸልይላችሁ ፈቃደኛ ነኝ። እታች ቁጥር ጻፉ ብዬ አልላችሁም። የምታረጉት እንደዚህ አይነት ሰዎች ብትኖሩ እዚህ ውስጥ ላሉ ዳጊ ያለ፣ መነን አለች፣ ብሩክ ያለ፣ ዳኒ ያለ፣ እኔ ያለሁኝ ጻፉልን። በውስጥ መስመር 7 ቁጥር message ላይ ጻፉልን። በውስጥ መስመር ነው ያልኩት፣ እዚህ እንዳትጽፉ። በውስጥ መስመር እዚህ በጣም ብዙ ከሌላ ቤተ እምነት ያሉ አዳዲስ ነፍሳትን የሚያጠምዱ አዳዲስ ሰዎች እንደዚህ የሚያጠምዱ አሳቾች ስላሉ ማለት ነው። በውስጥ መስመር 7 ቁጥር ጻፉልን። 7 ቁጥር ጻፉልን። Behind ሆናችሁ የምታዩ በጣም ብዙ ሺህ ሰዎች አላችሁ። እዚህ ገብተንማ ጴንጤ ቤት አናይም ብላችሁ ግን ከኋላ ግን እንደምታዩ ቲክቶክ አዲስ መረጃ እያሳየ ነው አለ። አሁን እያየኋችሁ ነው። በብዙ ሺህ የሚቆጠረው እዚህ 600 ሰው ነው የገባው። ኑ ወደ እግዚአብሔር መንግስት። ትሰማለህ። ውስጥ ላይ ገብተህ comment አትጽፍም። ከውጭ ግን ሆናችሁ ትሰማላችሁ። በሺህ የሚቆጠረው ትውልድ ውጭ ላይ ነው ያለው። ወንድሞች እናቶች፣ እኔ እያየሁ ነው ቁጥራችሁን ስለሚያሳየን። Behind ሆናችሁ ነው የምትሰሙት። ይሄው ያሳየናል። እኛ ትናንት ነው system ኡን ራሱ ያወኩ ሰዎች ነግረውን ከ2000 ሰው በላይ እዚህ ውጭ ላይ ሆነ ትሰማለህ። የትም ሆናችሁ ስሙ፣ ዘግይታችሁ ቪዲዮን ስሙ። የእግዚአብሔር ልጅ ኢየሱስ ክርስቶስ ያድናችኋል፣ ይወዳችኋል፣ ይታደጋል። ኑና እረፉ እረፉ፣ እኔም አምላክ እንደሆንኩ እወቁ ብሎ በቀደሙት በባሪያዎቹ በነቢያት አፍ የተናገረ ጌታ አዲስ ኪዳን ሰው ሆኖ ተወልዶ መጥቶ ለሰው ልጆች በደልና ኃጢአት ቀራንዮ ኮረብታ ላይ ሞቷል። ቀራንዮ ኮረብታ ላይ ሞቷል። እሺ block አድርጌያለሁ። በዮኒ ማኛ ስም account የከፈትከው ሰው block አድርጌያለሁ። ስለዚህ ኑ ወደ እግዚአብሔር መንግስት እረፉ። በውስጥ አግኙን፣ በውስጥ አግኙን፣ በውስጥ አግኙን። ወንድሞች እናቶች፣ በውስጥ መስመር 7 ቁጥር ጻፉልን፣ እንጸልይላችኋለን። እዚህ የማንጠራችሁ የሚያዩአችሁ ወንድሞቻችሁ፣ እህቶቻችሁ፣ ዘመዶቻችሁ ምናምን ነገር ስላለ ምናልባት በብዕር ስም ካልገባችሁ በስተቀር ሊያውቋችሁ ይችላል። አንዳንዶቻችሁም ቲክቶካችሁ ስለሚያውቁ በውስጥ መስመር ግን ይሄን live ንም ስዘጋው እኔም ጋር ዳንዬም ጋር ቅድም እንዳልኳቸው እነ ዳጊ እነ መነን ብሩኬ ጋር በውስጥ መስመር message ኡ ላይ ብቻ 7 ቁጥር ብትጽፉልን ጌታን ልትቀበል እና ስልክ ቁጥራችሁን ከቻላችሁ ለእኔ ከጻፋችሁ ለሌሎችም ከጻፋችሁ 7 ቁጥር ጻፉልን። እንደውልላችኋለን፣ እናገኛችኋለን፣ እንጸልይላችኋለን። የእግዚአብሔር እረፍት ወደ ህይወታችሁ፣ የእግዚአብሔር ሰላም ወደ ህይወታችሁ ይገባል። ለዘላለም ወደምትድኑበት ወደ እግዚአብሔር መንግስት ትገባላችሁ ማለት ነው። ስምህ በሕይወት መጽሐፍ ይጻፋል። እግዚአብሔር የዘላለም በደል ኃጢአትን ይቅር ይልሃል። ኢየሱስ ክርስቶስ የዛሬ 2000 ዓመት ቀራንዮ መስቀል ላይ የተቀጣው ለእኔና ለአንተ በደልና ኃጢአት ነው። ለእኔና አንተ በደልና ኃጢአት ነው። ለእኔና አንቺ በደልና ኃጢአት ነው። ኑ ከዘላለም ጥፋት ዳኑ። ጌታ ይወደናል። የሰው ልጅ ተቅበዘበዘ። የሰው ልጅ ተቅበዘበዘ አልኩ እኔ። አይሁድ በለኝ፣ ኦርቶዶክስ በለኝ፣ ጴንጤ በለኝ፣ እስላም በል፣ ቡድሃ በል፣ ሂንዱዝም በል፣ ዋቄፈታ በል፣ ተራራ አምላኪ፣ ወንዝ አምላኪ፣ ደረቅ እንጨት አምላኪ፣ እርጥብ እንጨት አምላኪ፣ whatever የፈለግከውን ጥራ። የሰው ዘር በእግዚአብሔር መልክና አምሳል የተፈጠረ ክርስቶስ የሞተለት ትውልድ ተንከራተተ። እረኛ እንዳጣ በግ ተንከራተተ፣ ተቅበዘበዘ። ነፍሱ ተራበች። አምላኩን ይፈልጋል። አምላኩን ማወቅ ይፈልጋል። አምላኩን ግን የሚያውቅበትን መንገድ ግማሹ ይሄን ተራራ በመጫኛ ስትወጣ እዛ ታገኘዋለህ ይላል። ይሄዳል፣ በገመድ ተጎትቶ ይወጣል። ሲወርድ ያው ነው፣ ያው ሰውዬ ነው። ስንት ጊዜ ስለተሳሉልን ከዚህ መከራ ውስጥ አውጣው፣ ከእንደዚህ አይነት ኃጢአት ውስጥ፣ ከእንደዚህ አይነት ጫት ውስጥ አላቀው ተብሎ ያልተሳሉት ስለት የለም። አንዱም አልሰማም፣ እንኳንም አልሰማም። ጌታ ኢየሱስ ግን መጥቶ ህይወታችንን ነካ ሲያደርገው ያዕቆብን በዛ በያቦቅ ወንዝ ላይ አግኝቶት ማለት ነው። ከሶሪያ ከሜስጴጦሚያ ምድር ሲመለስ በያቦቅ ወንዝ ላይ አግኝቶ የጭኑን ሹሉዳ ነካው ይላል። ጌታ ኢየሱስ ክርስቶስ መጥቶ ነው የህይወታችንን ሹሉዳ ሲነካት ነው ሰውነቴም ድና ቀረች ይላል። ጌታ ኢየሱስ በፍቅሩ ሲነካን ነው ተሸንፈን።